በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደምን ሰንብታችኋል? እግዚአብሔር አምላካችን የተባረከ ይሁን። ዛሬም እግዚአብሔር ረድቶን ምሕረቱን በእኛ ላይ አብዝቶ በፊታችሁ እንደገና የእግዚአብሔርን ቃል እንድንካፈል እግዚአብሔር ይህን እድል ሰጥቶናል። እግዚአብሔር አምላካችን ስለማይነገር ስጦታ ሁሉ ክብርና ምስጋና ለስሙ ይሁን። እንግዲህ እግዚአብሔር እየረዳን ጥቂት ቆይታ እናደርጋለን። በተለይ በዚህ በሰሙነ ሕማማት በተለየ መንገድ የጌታችን የኢየሱስ ክርስቶስ ለእኛ ያደረገውን የማዳን ስራውን በተለየ መንገድ የሚታሰብበት የሕማማት ሳምንት እንደመሆኑ መጠን ከዚህ ጋራ ተያያዥ የሆኑ የወጥ የእግዚአብሔርን ሀሳቦች እየተካፈልን ነው በዚህ ሰሞን ሁሉ ያለ ነው። እንግዲህ በእግዚአብሔር ከሰው ጋራ ባለው ግንኙነት ውስጥ የኢየሱስ ክርስቶስ በመስቀል ላይ ስለ ሁላችንም መሞት እግዚአብሔር ለሰው ያለውን ታላቅ ፍቅር የምናይበት እውነት ነው እና ከዚህ ጋር ተያይዞ ሰው በኃጢአት ምክንያት እንዴት እንደወደቀ፣ ከእግዚአብሔር እንዴት እንደተለየና ከእግዚአብሔር ሕይወት ጠፍቶ ጎድሎ እንደነበረ ከዚህ ቀደም በነበሩ ቀናት ውይይቶቻችን ውስጥ ተነስቷል። እንግዲህ ያንን ተከትሎ እግዚአብሔር ሰውን የማዳን ተስፋ ሰው ከወደቀበት ጊዜ ጀምሮ ለሰው ሰጥቷል። እንደውም ከሰው ውድቀት አስቀድሞ እግዚአብሔር ሰው የሚድንበትን መንገድ አስቀድሞ እንዳዘጋጀ ቅዱሳት መጻሕፍት ይመሰክራሉ እና ያንን ተስፋም እንደዚሁ ስንካፈል እንደነበረ ይህንን መርሃ ግብር የምትከታተሉ ቤተሰቦቻችን ለሁላችሁም የተገለጠ ነው። ከትናንት በስቲያ እነዚህን መርሃ ግብሮች ተካፍለናል ሁላችንም። ዛሬ ደግሞ ከዚህ ጋር ተያያዥነት ያለውን አንድ መጽሐፍ ቅዱሳዊ እውነት አንስተን የእግዚአብሔርን ሀሳብ እንካፈላለን። በተለየ በመጽሐፍ ቅዱሳችን ውስጥ እንግዲህ በብሉይ ኪዳንም ይሁን በሐዲስ ኪዳን ከእግዚአብሔር ለሰዎች የተሰጠ ሕግ መኖሩ የታወቀ ነው። በተለይ በቀደመው ኪዳን በእስራኤል ሕዝብ መካከል የተገለጠ እግዚአብሔር የሰጣቸው ሕግጋት፣ ትእዛዛት እንዳሉ እናውቃለን። እግዚአብሔር ሕጉን ከመስጠቱ አስቀድሞ ከሕዝቡ ጋራ የጸጋ ኪዳን በአብርሃም በኩል ገብቶ እንደነበረ ቅዱሳት መጻሕፍት ይናገራሉ። በኋላ ግን እግዚአብሔር ለሕዝቡ ሕጉን ሰጥቷል እና የሕጉ መሰጠትን ዓላማና ከዛ ጋራ ተያያዥ የሆኑ ጉዳዮችን አንስተን ዛሬ ከእናንተ ጋራ ቆይታ እናደርጋለን። እግዚአብሔር ሁላችንንም ይረዳናል። ከእግዚአብሔር ተስፋ በማድረግ በፊቱ እንድትቀመጡ እንደገና በእግዚአብሔር ፊት እንጋብዛችኋለን። በተለይ አንድ የእግዚአብሔር ቃል መነሻ አድርገን እንነጋገራለን። ለመነሻ እንዲሆነን ከሐዋርያው ቅዱስ ጳውሎስ ከጻፋቸው መልእክታት ወደ ገላትያ ሰዎች ምዕራፍ 3ን በማውጣት አብረን እናነባለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 10 ጀምሮ እስከ 29 ያለውን ረጅም የእግዚአብሔር ቃል ክፍል አብረን እናንብብ። ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ተብሏልና፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። ይህንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆንስ እንግዲህ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋው ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንግዲህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ሕግ መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ስለዚህ ቃል እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ከተስፋው መሰጠት በኋላ የመጣ የተሰጠ ሕግ አለ። እዚህ ላይ ቆይታ አድርገን እንደ እግዚአብሔር ቃል እንነጋገራለን። በጣም የተለዩ ሀሳቦች ጥንትም እንደነበሩ ሁሉ ዛሬም መኖራቸው ግልጥ ነው። በተለይ ከጽድቅ ጋር ተያይዞ ክርስቶስ ኢየሱስ በመስቀል ላይ የሞተው ሰዎች ሁሉ በእምነት የሚገኘውን የእግዚአብሔርን ጽድቅ ወራሾች እንዲሆኑ ነው። ይህንንም እኛ በክርስቶስን በማመን በእምነት የሚገኘውን ጽድቅ ወራሾች ሆነናል። ስለዚህ እግዚአብሔር ይመስገን። ግን በዚህ ሰሞን በዚህ ጊዜ በምድራችን ላይ ብዙ ሰው የሕግን ስራ በመስራት ጽድቅን አገኛለሁ በሚል በተለያየ አይነት ሁኔታ ውስጥ ያልፋል እና ይሄንን ወደ እግዚአብሔር ቃል ከመመለስ አንጻር ሰዎች እግዚአብሔር በሰጠው መንገድ ካልመጡ ወደ እግዚአብሔር መምጣት ሊደርሱ አይችሉም፣ ከእግዚአብሔር ጋር ሊገናኙ አይችሉም እና ይሄንን ማጥራት ስለሚኖርብን፣ በሌላም በኩል ደግሞ ሕጉ የተሰጠበትን መንፈስና ዓላማ ካለመረዳት እኛ የምንከተለው ይሄ ሕይወት ሕግ የሌለው እንደ ልባችን ለመሆን ይሄን መንገድ እንደመረጥን ብዙዎች ደግሞ ያስባሉ። ይሄም የተሳሳተ ሌላኛው ጠርዝ ነውና እንደ እግዚአብሔር ቃል ትክክለኛው መሰረት ላይ ቆመን እግዚአብሔርን ማክበር እንድንችል እንግዲህ እንደ እግዚአብሔር ቃል እናወራለን። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን በመሆን ይሄን ጸጋ ተካፈሉ። የእግዚአብሔር ጸጋ ይብዛላችሁ። እንግዲህ የመጀመሪያውን ሀሳብ እናንሳ። ራሱ ሕግ ምንድን ነው? ሕጉ ምንድን ነው? መጽሐፍ ቅዱስ ዘፍጥረትም እንክፈት አዲስ ኪዳን በሕጎች የተሞላ ነው። በአድርጎች ባታድርጎች የተሞላ ነውና ስንናገር ደግሞ ስለ ጸጋ ስናወራ ከእግዚአብሔር የሆነ ነፃ ስጦታ እንዲሁ የምንቀበለው ከኛ ስራ ተቃራኒ ሆኖ የመጣ ነው ጸጋው። እነዚህ ነገሮች የሚጋጩ ይመስላሉ። እንደ እግዚአብሔር ቃል ለማውራት ሕግ ራሱ ምንድን ነው የሚለውን በማንሳት የዛሬው ንግግራችንን ውይይታችንን ብንጀምር መልካም ነው። ወንድማችን አቤኔዘር።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ አሁን ያለንበትን የአጽዋማት ጊዜ ስናነሳ የጾሙ መጠሪያ ራሱ የጌታ ጾም ነው የሚባለውና የጌታ ጾም ተብሎ ሊነገር የሚችለው ሊተረክ የሚችለው ሊሰበክም የሚችለው የጌታ ነገር ብቻ ነው። ምክንያቱም ቅዱሳት መጻሕፍትን በእርሱ የተሞሉ ስለሆኑ ማለት ነው። እና በዚህ ጊዜያት የጌታ ኢየሱስ ክርስቶስ ስራዎቹ፣ ትምህርቶቹና ሕይወቱ ጭምር ነው በስፋት ሊነገሩ የሚገባውና የነገረ ክርስቶስን ነገር ስናጠና ከነዚህ ከሶስቱ ክበብ አንወጣም ማለት ነው። ወይ ስራውን መናገር አለብን፣ ወይ ትምህርቱን መናገር አለብን፣ ወይ ደግሞ ሕይወቱን መተረክ አለብን ማለት ነው። እና ስለ ሕግ ስናነሳ እንግዲህ ከጸጋ ጋር ትይዩ የሚነገር ነገር ነው። ብዙ ጊዜ ጸጋም በኋላ በደንብ እናነሳዋለን። ሕግ በአድርግ አታድርግ ብቻ የተቀነበበ ሳይሆን በተለይ እግዚአብሔር ለመጀመሪያው ለኪዳን ሕዝብ ለሆነው ለእስራኤል በሰጠው የሕግ ዝርዝር ውስጥ የምናያቸው ብዙ ነገሮች አሉ። አድርግ አለው፣ አታድርግ አለው፣ ጠብቅ አለው። እንደገና ደግሞ ራሳቸው ደግሞ ራሳቸውን እንዲጠብቁ የታዘዙበት ብዙ ሕግጋት አሉ ማለት ነው። እንግዲህ የመሰጠቱ ዓላማን ነው ብዙ ጊዜ የምናየው ማለት ነው። ለምንድን ነው የተሰጠው? ብዙ ጊዜ በተለይ አዲስ ኪዳን ላይ ስንመጣ ሰዎች ሕግን የሚያዩት negative በሆነ መንገዱ ነው፣ ወይም የክልከላዎቹ ላይ ብቻ ትኩረት ያደርጋሉና ይሄንን ሊያደርግ የሚችለው አሕዛብ ብቻ እንደሆነ ወይም አሕዛብን ለመጠበቅ ብቻ እንደሆነ ተደርጎ ይታሰባልና ለክርስቲያኑ ማህበረሰብ እንደማያስፈልግ ተደርጎ ይቀመጣል። ግን የሕጉ ዓላማ እሱ አልነበረም። ከመጀመሪያውም እግዚአብሔር ለኪዳኑ ሕዝብ ይሄንን ሲሰጠው ሕጉ ኃጢአት ነው ወይ የሚለውም በደንብ መናገር ያስፈልጋል። ሕጉ ኃጢአት ነው ወይ? መጽሐፍ ቅዱስ ሕጉ ኃጢአት እንደሆነ አይነግረንም። በማስጠንቀቂያ ነው። እንደውም ጳውሎስ ይሄንን ቃል በቃል ነው የሚጠይቀው፣ ሕጉ ኃጢአት ነው ወይ የሚለውን ሮሜ 7 ምዕራፍ 7 ቁጥር 7 ላይ ሕጉ ኃጢአት እንዳልሆነ ይነግረናል። ሕጉ ኃጢአት አይደለም፣ ነገር ግን ሕጉ ኃጢአተኛን የኃጢአቱን ልኬትና ወሰን በትክክል ያሳየዋል። ለምሳሌ አንድ ነገር ስህተት መሆኑ እንዲታወቅ ከተፈለገ ስህተት ነው የሚያስብለው ነገር ቀድሞ መገኘት አለበት። ስህተት የሚያስብለው ነገር ከሌለ ስህተትና እውነት ራሱ ተለይቶ ሊታወቅ አይችልም። ለምሳሌ የወንጀል ሕግ የሚባል አሁን መላው ማህበረሰብ የሚተዳደርበት አንድ የሕግ ማዕቀፍ አለ። እዛ ላይ የጥፋት አይነቶች፣ የወንጀል አይነቶች ተዘርዝረዋል። እነዚያ ዝርዝር ነገሮች የቀረቡት ማህበረሰቡ ከነዚህ ነገሮች እንዲከለከል ወይም እነዚህን ነገሮች የሚያደርጋቸው የትኛውም ሰው እዛ ላይ በተቀመጠው መሰረት እንዲቀጣ ወይም ማስጠንቀቂያ ሆኖ እንዲነገር ነው የተቀመጠው ማለት ነው። እግዚአብሔር የቀደመውን የኪዳን ሕዝብ እስራኤልን የኪዳን በረከት ሊሰጥ ሕጉን እንዲጠብቁ፣ ባይጠብቁ ግን በኪዳኑ መሰረት የተገኘው እርግማን እንዲያገኛቸው በሕጉ ውስጥ በስፋት ተቀምጧል ማለት ነው። እንግዲህ ሕጉ ኃጢአት አይደለም፣ ግን ሰዎች ሕጉን በመፈጸም ወደ እግዚአብሔር ይቀርቡ እንደሆነ አንድ ወደ እግዚአብሔር ማምጫ መጥሪያ፣ ወይም በሌላ መንገድ ካየነው ደግሞ ሰው ወደ እግዚአብሔር በዚህ መንገድ ሊቀርብ እንደማይችል ማሳያ ሆኖ ተገልጦ እናያለን ማለት ነው። ስለዚህ ጳውሎስ በግልጽ የሚናገረው ነገር አለ። ሕግ ባይኖር እኔ ኃጢአትን አላውቅም፣ ሕግ መኖሩ ግን ኃጢአት ምን እንደሆነ እንዳውቅ አድርጎኛል ይላል። የሕጉ መኖር ምን አምጥቷል? ጥፋት የሆኑ ዝርዝር ሐሳቦችን አምጥቷል ማለት ነው። ስለዚህ ሕጉ የኛን አይነተኛነት፣ የኛን ልከኛነት፣ የኛን ወደ እግዚአብሔር መቅረብ አይቻሌነት በትክክል አሳይቷል ማለት ነው። ስለዚህ እግዚአብሔር ምን ያህል እንደምንፈልገው፣ ምን ያህል እንደምንጠማው፣ የእግዚአብሔር ችሎታ በእኛ ላይ እንዲገለጥ፣ የእኛ ብርቱ ናፍቆትና ጥማት እንዲገለጥ ሕጉ ነው መውጊያ ሆኖ የመጣው። ሕጉ ነው ማሳያ ሆኖ የመጣው። ሕጉ ባይኖር እኛ እግዚአብሔርን ለምን እንፈልገዋለን? አለመቻላችን በምን ይታወቃል? የእግዚአብሔር እርዳታ ለምን ያስፈልገናል? የእግዚአብሔር ሁሉን ቻይነት ለምን እንጠማለን? ነገር ግን ሕጉ መምጣቱ ምን አደረገ? እግዚአብሔርን ይበልጥ እንድንፈልገው፣ እግዚአብሔር ቅድስናው ምን ያህል ትልቅ እንደሆነ፣ በቅድስናው ደግሞ እግዚአብሔር በእርሱ እርዳታ ካልሆነ በቀር ወደ እርሱ መድረስ የሚችል እንደሌለ ማሳያ ሆኖ ሕጉ እንደ ትልቅ ጨለማ ላይ እንደሚበራ የአጉሊ መነጽር ሆኖ ነው የተገለጠው ማለት ነው።
እግዚአብሔር የተባረከ ይሁን። እንግዲህ ከፍ ያለውን ነገር ነው። አሁን ብዙ ጊዜ ሰው ሕግ አድርጎት ሊጸድቅበት ባለው መንገድ ይፈልገዋል። ግን ሕጉ ምንድን ነው ስንል አዎ እንደዚህ ነው። በሕጉ ባይኖር ኃጢአትም አይታወቅም፣ የእግዚአብሔርም ቅድስና ልክ ሰው ላይ ይረዳው ይችላል። እና እንዲህ እያልን እንግዲህ ወደ ውይይታችን ባህር እንጠልቃለን። እግዚአብሔር የተባረከ ይሁን። እሺም እዚህ ላይ የምትጨምረው ካለ ወንድማችን እሸቱ አብረን እንካፈል። በተለይ ሰው ማወቅ አለበት። ሕግ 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 ስንል በሐዲስ ኪዳንም በብሉይ ኪዳንም ከትርጉሙ ጀምሮ ያለውን ነገር እዚሁ ላይ እያዳበር ነው እንሂድ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ከዚህ ካለንበት ወቅት ጋር ተያይዞ አብዛኛው ማህበረሰባችን ሃይማኖታዊ የሆኑ ተግባራትን የሚፈጽምበት ጊዜ ላይ እንደ መገኘታችን መጠን ይህንን ነገር ማንሳት የግድ አስፈላጊና ጠቃሚም በመሆኑ እግዚአብሔርን ስለዚህ እጅግ አድርገን እናመሰግነዋለን። ግን በጣም ልናውቀው ልንረዳው የሚገባው ነገር የምናደርገው የትኛውም ሃይማኖታዊ ተግባር፣ ሃይማኖታዊ ስነ ስርዓት በእግዚአብሔር ቃል ሕግ መመዘን እንዳለበት፣ መለካት እንዳለበት፣ ቅድም ሲነሳም እንደነበረው ብዙዎቻችን ያው በሕጉ በኩል ተሸጋግረን ከእግዚአብሔር እናገኘዋለን ብለን የምናስበውን ነገር ለማግኘት ነው የምንደክመው። ግን እውነታው እንደዛ ነው ወይ የሚለው ጥያቄ ነው መመለስ ያለበት። እና እንደተነሳው ቅድም ያነበብነው የዚህ የገላትያ መልእክት ምዕራፍ 3ም ላይ ያለው ሕጉ ምንድን ነው የሚለውን ነገር በደንብ አድርጎ ነግሮናል። አሁን አቤኒም በስፋት ገልጾታል። አንድ ነገር መጨመር እፈልጋለሁ። ሕጉ እዚህ ገላትያ 3:19 ላይ እንደተቀመጠው የተስፋው ዘር እስኪመጣ ድረስ በመካከል የገባ ማለት ሰጪው እግዚአብሔር ነው፣ ምንም ጥርጥር የለውም። ተቀባዩ ደግሞ ያ የኪዳኑ ሕዝብ ነው፣ የአብርሃም ዘር የሆነው ነው። ግን የት ነው የተቀበሉት? ይሄን ሕግ ያገኙት የት ነው ስንል ምድረ በዳ ላይ ነው። ከባርነት ወጥተዋል። ወደ ተስፋይቱ ምድር አልገቡም። ምድረ በዳ ላይ በመካከል የገባ የተስፋውን ዘር አሻቅቦ መጠበቅ እንዲችሉ፣ ማየት እንዲችሉ፣ እዚሁ ገላትያ ላይ ዋናው የተስፋው ፍጻሜ የሆነው እስኪመጣ ድረስ እንደ ሞግዚት እንዲያገለግል የተሰጠ እንደሆነ ደግሞ በደንብ አድርጎ ይነግረናል። ስለዚህ ሰው ይሄን ከእግዚአብሔር የተቀበለውን ሕግ፣ በተለይም ያ ሕዝብ ኪዳኑን የተቀበለው ሕዝብ ኪዳኑን የተቀበለበት ዋነኛውን ዓላማ ስናስብ በቃ ተስፋ የሚያደርገውን ወይም የመዳኑን ዋና የሆነውን ለአብርሃም የተገባውን ኪዳን የሚፈጽመውን ክርስቶስን በመጠበቅ ውስጥ ከእግዚአብሔር ጋር ላለው ግንኙነት ጤናማ ህብረት እንዲያግዘው ተደርጎ የተሰጠ ነው። ልናስብና ልንዘነጋው የማይገባ እውነት ይሄ ነው። ሕጉ ቢሰጥም በዛ ሕግ በኩል ሰዎች ሕያው ይሆናሉ ወይም ሕጉ ሕያው ያደርጋቸዋል የሚል ድምዳሜ መጽሐፍ ቅዱስ አልሰጠንም። ምክንያቱም እዚሁ ላይ ቅዱስ ጳውሎስ ቁጥር 21 ላይ ሕጉ ሕያው ሊያደርግ እንደማይችል ይነግረናል። ሕጉ ሰዎችን ሊያድን እንደማይችል፣ ሕጉ ሰዎችን ወደ እግዚአብሔር ፍጹም በማስታረቅ ሊያቀርብ እንደማይችል፣ ግን በእምነት የሚሆነውን ተስፋ የተሰጠውን ያንን ዘር ለመጠበቅ አቅም ሊሆናቸው እንዲችል ተደርጎ በመካከል የገባ እንደሆነ መጽሐፉ ይነግረናልና ከዚህ አንጻር ልንረዳው ይገባል ብዬ አስባለሁ።
እግዚአብሔር የተባረከ ይሁን። እውነት ነው። በተለይ አሁን ሕግ አያጸድቅም የሚል ቃል በቃል አለ። አሁን ያነሳኸው ማለት ነው። አያድንም፣ ሕግ አያድንም፣ ሕግ አያጸድቅም። ሰው የሕግን ስራ በመጠበቅ ፍጹም ሆኖ ተገኝቶ ከእግዚአብሔር ጋራ ህብረት ሊያደርግ እና የዘላለምንም ሕይወት ሊያገኝ አይችልም ይላል ቅዱሳት የያዝ ነው።
እዚሁ ቁጥር 11 ላይ እኮ ነግሮናል።
ቁጥር 11 ላይ ቃል በቃል አለ። 21 ላይ ይሄ ተጽፏል። በሮሜም በገላትያ መጽሐፎች ሁሉ ውስጥ ማለት ነው። ቅድም አቤኒም አንስተኸዋል። ታዲያ ይሄ ማለት ሕጉ ኃጢአት ማለት ነው ወይ ካልን ደግሞ አይ ሕጉማ ኃጢአት የለበትም፣ ሕጉ ንጹሕ፣ ቅዱስ፣ በጎ ነው ብሎናል። ታዲያ ይሄ በጎ፣ ቅዱስ፣ ንጹሕ የእግዚአብሔር ቅድስና ባህሪ መግለጫ የሆነው ይሄ ሕግ ሲመጣ ሰዎችን ሊያድን ካልቻለ፣ ሰዎችን ከእግዚአብሔር ጋር ሊያስታርቅ ካልቻለ፣ ሰዎችን ወደ እግዚአብሔር ሊያቀርብ ካልቻለ ታዲያ የተሰጠበት ዓላማ ምንድን ነው? እሱ ላይ ትንሽ ገባ ብለን መነጋገር ብንችል፣ ለምሳሌ እግዚአብሔር አብርሃምን የጠራው አብርሃም ሕግ ፈጽሞ ተገኝቶ አይደለም። አብርሃም በከለዳውያን ኡር ይኖር የነበረ ሰው ነው። በየትኛውም አይነት ሰው እንደሚኖረው ማለት ነው። በኃጢአት ይኖር የነበረ ሰው ነው። ግን ጸጋው ነው አብርሃም የኪዳን ሕዝብ እንዲሆን ያደረገው። መጠራት በጸጋ ከሆነ፣ ኪዳን የእግዚአብሔር የጸጋ አሰራር ከሆነ፣ ራሱ ይሄ ሕዝብ በባርነት ቤት በሚኖርበት ሰዓት እግዚአብሔር ወደ ግብፅ መጥቶ ያለው ለሙሴ ሲናገር የሕዝቡን መከራ አየው፣ ጩኸታቸውን ካስገባሪዎቻቸው የተነሳ ወደ እኔ ጩኸታቸው ደረሰ። ስለዚህ ለአብርሃም የገባሁትን ኪዳን አሰብኩ፣ ላድናቸው ወረድኩ ነው ያለው።
ዘጸአት ራሱ የእግዚአብሔር የጸጋ አሰራር ከሆነ፣ ማለት ነፃ መውጣት፣ ከግብፅ ነፃ መውጣት የእግዚአብሔር የጸጋ አሰራር ከሆነ፣ በግብፃውያን ላይ እግዚአብሔር ያመጣው መቅሰፍት እግዚአብሔር ለሕዝቡ ሲል ያደረገው ከሆነ፣ ጸጋውን ኪዳኑን አስቦ ያደረገው ከሆነ፣ የኤርትራ ባህር መከፈል፣ የሕዝቡ ነፃ መውጣት፣ ይሄ ሁሉ እግዚአብሔር በጸጋው ያደረገው ከሆነ፣ ታዲያ ሕጉ የመጣበት ዓላማ እነሱን ነፃ ለማውጣት አይደለም ማለት ነው። ታዲያ ለምንድን ነው እግዚአብሔር ሕጉን የሰጠው? ተጨማሪ ሀሳቦች እንድናነሳ ነው። ሕጉ የመጣበትን ዓላማ ሰው በጣም ማወቅ አለበት። ያለበለዚያ ሕጉ ከተሰጠበት ዓላማ ውጪ እድንበታለሁ፣ ጸድቅበታለሁ ብሎ ከጸጋ ይወድቃል። የክርስቶስን የማዳን ስራ ይቃወማል። ክርስቶስ በመስቀል ላይ የሞተበትን ዋነኛውን ሰውን ለማዳን ነው አይደል? እሱን ሰው ወደ ጎን ብሎ በራሱ ጥረት ሕግን በመጠበቅ እጸድቃለሁ ብሎ ባለ ቀቢጸ ተስፋ ሰው ይንከራተታል። ለምንድን ነው ይሄ የሆነው ካልን ሕጉ የተሰጠበትን ዓላማ በትክክል ካለመረዳት የሚመነጭ ስህተት ነው። ይህንን በእግዚአብሔር ቃል ማረምና ማስተካከል ስለሚኖርብን የተሰጠበት ዓላማ ላይ አሁንም ብናወራ መልካም ነው። አቤኒ።
እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ደግመን አሁንም የምናነሳው ነገር አለ። ሕጉ መንፈሳዊ ነው። ሕጉ ኃጢአት አይደለም። ለምሳሌ ሮሜ 7:14 ቃል በቃል ሕጉ መንፈሳዊ እንደሆነ ይነግረናል። ሕጉ መንፈሳዊ ነው። አሁንም በሕጉ በኩል ችግር የለም። ግን የገላትያን ሐሳብ ይዘን ከመጣን ሕጉ ማዳን አይችልም። ለምን ካልን ማዳን የማይችልበት ሕጉ እንደ መስታወት ማሳየት ነው እንጂ ካሳየን ከዛ ነገር ማውጣት የሚችል ኃይል የለውም። ለምሳሌ ጸጋ ያድናል። አድኖ ግን የዳንበትን ሕይወት እንድንኖር የሚያደርግ ኃይል ይሰጣል። አሁን በክርስቶስ ኢየሱስ በጸጋው ድነናል ካልን okay፣ ከዳንን በኋላ እንዴት እንመላለስ ለሚለው የምንመላለስበትንም የጸጋ ኃይል ይሰጠናል። ጸጋው ሙሉ ነው ማለት ነው። አሁን ማዳንም ይችላል። እንደገና ደግሞ የዳነ ሕይወት እንድንኖርም የሚያደርግ ኃይልና አቅም ይሰጣል ማለት ነው። ሕጉ ግን እንደዚህ አይደለም። ሕጉ መስታወት ነው። ለምሳሌ ሲገድል መግደሉን ይገልጣል፣ ገለሃል ይለዋል። ሲያመነዝር ማመንዘሩን ይገልጣል፣ አመንዝረሃል ይለዋል። ግን ከዚህስ ነፃ ልውጣ ቢል ሕጉ ኃይል አይሰጠውም፣ አቅም አይሆነውም ማለት ነው። ምንድነው ታዲያ የሕጉ የመሰጠት ዋነኛ ዓላማ ምንድን ነው? ያው ዘፍጥረት 3 ላይ እኮ የወደቀው ሰው አለ። ያ የወደቀው ሰው እየባሰ ነው እንጂ የሄደው እየተሻለ አልሄደም። ምንድነው በሕጉ የሆነው ማለት ነው? ልክ አንድ ሰው ለምሳሌ ፍርድ ቤት ሲቀርብ የመጀመሪያው የክስ ንባብ ይሄን አጥፍተሃል የሚል ነው። ግን አጥፍተሃል ተብሎ የመጨረሻ ውሳኔ የሚሰጠው proceeding አለው። የፍርድ ሂደቱ የሄደበት መንገድ አለ። ምሳሌ ዘፍጥረት 3 ላይ አዳም ወደቀ፣ በቃ እናውቃለን። ውድቀቱ ግን እንዴት ነው የተገለጠው? ምዕራፍ 4 ላይ አንድ ሰው አንድ ሰው ሲገድል ነበረ። ከዛ እያየለ ሄደና ሕዝብን ወረሰ። እንደ ማህበረሰብ ኃጢአቱ እውን ሆነ፣ ተገለጠ። ያ ኃጢአት ግን ፊት ለፊት መጥቶ መዳኘት አለበት፣ መታየት አለበት፣ መቀጣት አለበት። ልክ ፍርድ ቤት ያለው ዳኛ ክስ አድምጦ፣ ምስክር ሰምቶ፣ መከላከያ ሰምቶ፣ ብይን ሰርቶ ከብይኑ በኋላ ጥፋተኛ ወንጀለኛ እንደሚለው እግዚአብሔር ምንድን ያደረገው ማለት ነው? ለኃጢአት ማሳያ እንዲሆን ማለት ነው። ኃጢአት በምንድን ነው የምናይበት መስታወት በምንድን ነው ጎልቶ የሚታየው ቢባል ኃጢአት በሕግ ነው። ሕግ ኃጢአት ነው ካላለ ማንም ሊቀጣ አይችልም ማለት ነው። ቅጣት እንዲመጣ ቅጣቱን የሚያመጣው ሕግ ጎልቶ መታየት አለበት፣ መውጣት አለበት። እና ለምሳሌ አዳም መውደቁን እኮ ብዙ ሰው ቀለል አድርጎ ነው የሚያየው። የአዳም መውደቅ ታዲያ ቅጠል በላ እና ምን ይሁን ሊል ይችላል። ግን አለመታዘዝ የእግዚአብሔርን ቃል ከባህሪው ጋር በሚስማማ መልኩ ለእግዚአብሔር ይሁንታ አለመስጠት ፍጻሜው ምንድን ነው ብንል ሕግ መጣስ ነው የሚሆነው። ያ ሕግ መጣስ ግን ጎልቶ የሚወጣው መች ነው ብንል ሕጉ ሲኖር ነው። ሕጉ ከሌለ ምንም ልናደርግ አንችልም። ስለዚህ የወደቀው ሰው ወደ ንስሐ እንኳን የሚመጣው ሕጉ የሚለውን መተላለፉን ሕጉ ራሱ ሲያሳየው ነው። ልክ የኔን ልክ ሊያሳየኝ የኔን የመንፈሳዊነት ልክ ሊያሳየኝ የሚችለው ሕጉ ነው።
ምንድነው የሰራኸው? ምንድነው ያጠፋኸው ብባል ሕጉ ነው መጀመሪያ እኔን ፍንትው አድርጎ ሊያሳየኝ የሚችለው። አለበለዚያ በምን እኔ ልታወቅ እችላለሁ? እኔ ኃጢአተኛ መሆኔ፣ እኔ ወንጀለኛ መሆኔ፣ እኔ ለእግዚአብሔር አትገባም የሚለኝ እኮ ሕጉ ነው። አንተ ለእግዚአብሔር አይደለህም፣ አንተ የእግዚአብሔር ወገን አይደለህም፣ አንተ ከእግዚአብሔር ወገን አይደለህም፣ አንተ ለእግዚአብሔር ቃል አትታዘዝም የሚለኝ እኮ ሕጉ ነው። ታዲያ ጸጋ ምንድን ነው የሚያደርገኝ? Okay፣ አንተ አትገባም አይደል? አዎ፣ እኔ ደግሞ አነሳና የተገባ አደርግሃለሁ የሚለው ጸጋ ነው ማለት ነው። መጀመሪያ ግን እኔ መሰበር አለብኝ። እኔ የማልጠቅም ሆኜ በሕጉ መሰረት በእግዚአብሔር ፊት መዳኘት አለብኝ። የእኔ ጥፋት በትክክል ታይቶ ብይን ሊያገኝ ይገባል። ጥፋተኛ ልባል ይገባል። ወንጀለኛ ልባል ይገባል። ካልተባልኩ ወደ ንስሐ አልመጣም። ካልተባልኩ ልናዘዝ አልችልም። ካልተባልኩ እግዚአብሔር ፊቱን መፈለግ አልችልም። ወይም የእግዚአብሔር እርዳታ ወደ እኔ መምጣት አይችልም። አለመቻሌን ድምድም አድርጎ የሚያስቀምጠው ሕጉ ነው። ስለዚህ ሕጉ መንፈሳዊ ነው። ሕጉ ኃጢአት የለበትም። ምክንያቱም የእግዚአብሔርን ባህሪ ነው የሚያንጸባርቀው። ምክንያቱም እግዚአብሔር አይገልም፣ እግዚአብሔር አያመነዝርም፣ እግዚአብሔር አይሰርቅም። ለባህሪውም የሚስማማ ቃል አይደለም የምንናገራቸው እነዚህ ነገሮች። ንጹሕ ነው፣ ቅዱስ ነው፣ እንከን አልባ ነው፣ ነውር የለበትም፣ ኃጢአት አይስማማውም፣ ጽድቅ ነው፣ ምሉ ቅዱስ ነው። ስለዚህ ይሄ ባህሪ እኛ ውስጥ ግን የለም። አለመኖሩን ግን ምን ሊያሳይ ይችላል? ሕግ ሊያሳይ ይችላል። እንደሌለ ምን ሊያሳይ ይችላል? ሕግ ሊያሳይ ይችላል። እንግዲህ ከዚህ ረግረግ ውስጥ ነው የሚስበን ማለት ነው እግዚአብሔር። ከዚህ ጥልቅ ከሆነ ዝፍጥ ከሚይዝ ልክ ባህር ዳርቻ ላይ እንዳለ ጭቃ ከተያዝንበት ሊያወጣን የሚችል የእግዚአብሔር ባህሪ፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍትህ ነው ማለት ነው። ፍትህ ለመደረግ ሕግ መኖር አለበት። መስቀል ጋር እኮ የምንመጣው በፍትህ ነው። ክርስቶስ ተሰቀለ ለማለት፣ ከሕግ እርግማን ዋጀን ለማለት በፍትህ ሚዛን ነው የምንመጣው። ስለ ፍትህ ለማውራት ደግሞ ሕግ መጽናት አለበት ወይም ሕግ መከበር አለበት። ያ ሕግ ደግሞ የሚከበረው መንፈሳዊ እንደሆነ በትክክል ከተረዳነው ነው ማለት ነው። ስለዚህ ሕጉን የሚሰጠው እግዚአብሔር ሲደመር ሕጉን እንዲጠብቅ ከሱ የሚጠበቅ ድርሻ ያለው ሰው አንድ ላይ በውሉ መካከል መታሰር አለባቸው። ሕጉን ሰጪ እግዚአብሔር ነው፣ ቅዱስ ነው። ሕጉን እንዲጠብቅ የሚፈለገው ሰው ደግሞ ድርሻ አለው። ስለዚህ የኪዳን ውል ነው ማለት ነው። የሕግ ውል ስምም ነው ማለት ነው። ይሄን ስምም አብሮ በማክበር እግዚአብሔር ለሚታዘዙት ልጆቹ በረከት አለው። ይሄን ስምም ለማያከብሩ ደግሞ ለማይታዘዙ ልጆቹ እግዚአብሔር በኪዳኑ ውል ውስጥ ባለው መሰረት እርግማን አለው ማለት ነው። ስለዚህ ሕጉ ጥንቅቅ ያለ እንከን አልባ ነው። ነገር ግን ሕጉ ባልፈጸምነው ጊዜ ሊረዳን አይችልም፣ ሊያግዘን አይችልም። አጋልጦን ነው የሚተወን፣ ኮንኖን ነው የሚተወን፣ ፈርዶብን ነው የሚተወን። ከፍርዱ ግን የሚያነሳ ሌላ ኃይል፣ ሌላ አቅም፣ ሌላ ችሎታ፣ ሌላ የእግዚአብሔር አሰራር ደግሞ አለ። እሱ ጸጋ ይባላል።
እግዚአብሔር የተባረከ ይሁን። ሕጉ የመጣበትን ዓላማ አለማወቅ ለካ በጣም አደጋ አለው ማለት ነው። ሊገለን የመጣውን አድነን ማለት እኛ ሊፈርድብን ያለውን የመዳኛ መንገድ አድርጎ ወደ መውሰድ ነው። በጣም ብዙ ሰው ሊያስተውል ይገባል። በዚህ ሰዓት ይሄንን መልእክት የምትሰሙ እስቲ ቆም ብላችሁ እነዚህ ሰዎች የሚሉት ነገር ምንድን ነው እንድትሉ፣ ወደ እግዚአብሔር ቃል እንድትመለከቱ፣ እውነት ላይ እንዳታምፁ በጣም አስፈላጊ ነው። አሁን እንኳ በዚህ ሰዓት ይሄ ድምፅ ሲመጣ ቆይ እስቲ የእግዚአብሔር ቃል በእርግጥ እንደዛ ነው የሚለው የሚለውን እንድታስቡ በእግዚአብሔር ፍቅር እንጠይቃችኋለን። እግዚአብሔር የተባረከ ይሁን። በጣም ትልቅ ነገር ነው ያነሳው። በተለይ እንደ መስታወት ነው የሚል ምሳሌ ተጠቅመሃልና እውነት ነው። መስታወት ፊት ቆመህ ቆሻሻህን ታያለህ እንጂ መስታወቱ ያን ቆሻሻ ሊያነሳልህ አይችልም። ቆሻሻ እንዳለብህ የሚጠቁም ነው መስታወቱ ማለት ነው። የራስህን የሚያሳይ ነው። ንጹህ ሆኖ ግን የራስህን፣ የመስታወቱ አይደለም። ችግሩ የራስህ ነውና በጣም ትልቅ ነገር ነው። እግዚአብሔር የተባረከ ይሁን። ሕጉ የተሰጠበትን ዓላማ አሁንም ብናነሳ ይበልጥ ተመልካቾቻችን እንዲረዱ ስለሚያግዝ ማለት ነው። እግዚአብሔር የተባረከ ይሁን። ተመልካቾቻችን አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንቀጥላለን። የእግዚአብሔር ጸጋ ይብዛላችሁ።
ተመልሰናል። አሁንም አብራችሁን ቆዩ። ከተስፋው በኋላ ስለመጣው ሕግ ነው እየተነጋገርን ያለ ነው። ሕጉ የተሰጠበትን ዓላማ እያነሳን ከእናንተ ጋር ቆይታ እያደረግን ነው የምንገኘው። እሺ፣ አሁንም እስቲ እዚህ ላይ ተጨማሪ ሀሳቦችን ብታነሳ።
እግዚአብሔር አምላካችን ስሙ አሁንም የተመሰገነ ይሁን። እጅግ ብዙ ነገር እየተማርንበት ነው። አዲስዬ አንተም እንዳልከው ተመልካቾችም ይሄን እድል እግዚአብሔር በቤታቸው ያመቻቸላቸው ብዙ ሊጠቀሙበት ይችላሉ የሚል እምነቱም ተስፋውም አለን። እግዚአብሔር ስለ ሁሉ የተባረከ ይሁን። እንደተባለው እንግዲህ አሁን የሕጉ ተቀባይ ሰው ነው አይደለ? ሰው ነው ስንል የሰውን አቅም ደግሞ መጽሐፍ ቅዱስ ነግሮናል። አሁን ስለ ሕግ ስናወራ እዛ ገነት ውስጥ አንድ ሕግ መፈጸም ላቃተው ሰው ነው አስርቱ ትእዛዛት፣ ከዛም ደግሞ ከ600 የማያንሱ ሕግጋት የተሰጡት። በዘዳግም መጽሐፍ ላይ ስናነብ እነዚህን በመጠበቅ ቅድም ወንድሜ አቤኔዘርን በደንብ ሲያወራው ነበር፣ ከእግዚአብሔር የተዘጋጀለትን በረከት ሊቀበል ባይፈጽም ደግሞ መርገም ሊያገኘው እንደ ሕጉ እንደ ኪዳኑ ማለት ነው። እንግዲህ አንድ መጠበቅ ላቃተው ሰው ወደ ሮሜ መልእክት ደግሞ ስንመጣ በዚህ ምክንያት ከክብር የጎደለ ሰው ነው የእግዚአብሔር ክብር የጎደለው የተባለው ማለት ነው። ይሄ ሰው እነዚህን ሕግጋት ይፈጽማል፣ በእነዚህም ሕግጋት በኩል ከእግዚአብሔር የሚፈልገውን ነገር ሊያገኝ ይችላል ተብሎ ማሰብ በጣም ከባድ ነገር ነው። አንድ ነዋ መፈጸም ያቃተው ሰው በባህሪው ወድቋል። ያ ሳይወድቅ በፊት አንዱን መጠበቅ ያቃተው ከወደቀ በኋላ ከክብር ከጎደለ በኋላ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር አቅም ከእርሱ ከተወሰደ በኋላ እንዴት እነዚህን ሊጠብቅ ይችላል? ደግሞ ጠብቆስ እንዴት አድርጎ የሚፈልገውን መዳን ሊያመጣ ይችላል ተብሎ ሲታሰብ ጥያቄ ነው የሚሆነው። ስለዚህ ሕጉ አሁንም ልካችንን እንድናውቅበት፣ ማንነታችንን እንድንረዳበት፣ አልፈን ደግሞ በዚህ በሕግ መዳን ካልቻለን፣ ካለንበት ረግረግ መውጣት ካልቻለን፣ ከጨለማው መውጣት ካልቻለን ሊረዳን ወደሚችለው መቼም እግዚአብሔር መፍትሄ አለው። ከሰው ጋርም የተሳሰረ ነገር አለው። መጽሐፍ ቅዱስ ላይ ሰውን ሲፈጥረው እግዚአብሔር እንዴት አድርጎ እንደፈጠረው እናውቃለን። ሲቀጥልም ደግሞ ሊረዳው ኪዳን የገባለት ተስፋ የሰጠው የሰው ልጅ ተስፋ አለው። ስለዚህ በሕጉ በኩል መጽደቅ፣ በሕጉ በኩል መዳን፣ በሕጉ በኩል ከእግዚአብሔር ጋር መታረቅ እንዳልቻለ አውቆ ፊቱን ወደ ሌላ የእግዚአብሔር ምሕረት እንዲያዞር ሊያደርግ የሚችልበት፣ ቅድም አንተም እንዳልከው መስታወት ፊት ስትቆም ልክህን፣ መጠንህን፣ ማንነትህን ታውቅበታለህ። ያለብህን ጉድፍ፣ ያለብህን ነውር፣ ልታስወግደው የሚገባህን ነገር ትረዳበታለህ። ስለዚህ ወደ ጸጋው ሊያንደረድረን የሚችል እግዚአብሔር ሊያድነን እኛን፣ እግዚአብሔር ከራሱ ጋር ሊያስታርቀን እኛን ወዳመጣው የምህረት አደባባይ ፊታችንን እንድናዞር ሊያደርገን የሚችል ይጠብቅስ ቢባል የሰው ልጅ አሁን 10ሩን እንኳን መፈጸም ይችላል? ያዕቆብ እኮ ነግሮናል። ሕግን ሁሉ የሚጠብቅ ይላል በያዕቆብ መልእክት ምዕራፍ 2 ላይ፣ ሕግን ሁሉ የሚጠብቅ በአንዱ ግን ጉድለት የተገኘበት ሰው በሁሉ በደለኛ ነው። ሕጉ 9 ከ10 የሚባል ነገር አያውቅም ማለት ነው። እንደው 10ሩን እንኳን እንደ ሕግ በቃ እሱን ቢጠብቅ ይድናል ብለን እንኳን ብንስማማ አንዱን በመተላለፍ ምክንያት በሁሉ በደለኛ ይሆናል። ስለዚህ ለዚህ ከክብር ለጎደለው ሕጉ ሊያድነው ላልቻለው የሰው ልጅ ብቸኛው ተስፋ የእግዚአብሔር ጸጋ ነው። ብቸኛው ተስፋ እግዚአብሔር በጸጋው ሊያድነው ወደ ዘረጋው የምህረት ምዕራፍ ፊቱን ማዞር ነው ያለበት እንጂ ዛሬም ድረስ በግል ጽድቅ በግል ድካም በምናደርጋቸው ሃይማኖታዊ ስነ ስርዓቶችና ሕግን ለመፈጸም በምናደርገው ትግል ውስጥ መዳንን እናመጣለን ብለን ማሰብ ከእግዚአብሔር ቃል በተቃራኒ መኖር ነው። ስለዚህ አሁንም ሕጉ ሊያድነን አይችልም። ከእግዚአብሔር ጋር ሊያስታርቀን አይችልም። ሊያድነን የሚችለው ሊያስታርቀን የሚችለው በክርስቶስ የተገለጠው የእግዚአብሔር ጸጋ ነው።
አሜን። እግዚአብሔር የተባረከ ይሁን። በተለይ ራሱ የኪዳኑ ተቀባይ በሲና ተራራ ስር ከእግዚአብሔር ያንን ሕግ የተቀበለው ያንን ሕዝብ በጥቂቱ ለማየት እንሞክር። ፈጽሞታል ወይ? የተሰጠውን በመጠበቅ ሕጉን በፍጹም በሆነ መንገድ በመጠበቅ ከእግዚአብሔር ጋር ያለው ነገር ጤናማ ሆኗል ወይ? እንግዲህ መጽሐፍ ቅዱስ አብዛኛው የእስራኤል ታሪክ ነው ማለት እንችላለን አይደል? ከዘፍጥረት 12 ጀምሮ እስከ ሚልኪያስ ድረስ ያለው፣ በኋላም ጌታ ኢየሱስ ክርስቶስ በተገለጠበትም ጊዜ አራቱ ወንጌላት፣ ይሄ ራሱ ያነሳ ነው ቅድም የገላትያ መጽሐፍ ቀጥታ ከአይሁድ ሕዝብ ጋር የተገናኘ ነው። ግን እና ይህንን ሕዝብ ራሱ ስንከተል ከዛው ከሲና ተራራ ጀምሮ ፈጽሟል ወይ? አሁን እኛ አህዛብ ነን፣ ኢትዮጵያውያን አህዛብ ነን፣ አይሁዳውያን አይደለንም። ሕጉ በቀጥታ ከሰማያት በዚያ በመካከለኛው እጅ በሙሴ በኩል የተቀበልን ሕዝቦች አይደለንም። ሩቅ የነበርን፣ እንግዶች የነበርን፣ መጻተኞች የነበርን፣ ከሕጉም ከኪዳኑም ከስርዓቱም ከተስፋውም ውጪ የነበርን ሕዝቦች ነን። እኛን አይደለም በቀጥታ የተቀበሉትስ ሕዝቦች እንደው ሕጉን ፈጽመውታል? እዛ ውስጥ የሕጉ መሰጠት ዓላማ በጣም ተጨማሪ ስለሚብራራ ብዬ ነው። አቤኒ።
እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ በጣም የሚደንቀው ክፍል ይሄ ነው። ማለት እግዚአብሔር እንደውም እስራኤልን በነቢያት መጽሐፍ ውስጥ እንደ ሚስት አድርጎ እስራኤልን ጠርቷል። እሱ ደግሞ ለእሷ እንደ ባል ራሱን አድርጎ አቅርቧል። የኪዳኑ ጽናት እዚህ ድረስ መጥቷል ማለት ነው። እንደ ሕዝብና እንደ አምላክ ብቻ ሳይሆን እንደ ባልና ሚስት ጭምር ኪዳኑ ጸንቶ መጥቷል። ይሄንን እንግዲህ በጸጋ ለሚኖር ለአዲስ ኪዳን አማኝ ብቻ ሳይሆን እግዚአብሔር በዛ በጨለማው ዘመንም የመሲሁን መምጣት ራሱን የገለጠበት መንገድ አንዱ ይሄ ነው ማለት ነው። በጣም የሚገርመው እግዚአብሔር ለሕዝቡ ኪዳንን ሲሰጥ ከተናገራቸው ንግግሮች ሁሌ የምደነቅበት ማለት ነው። ማለት እግዚአብሔር ኪዳኑን ቢያከብሩ፣ የሚናገራቸውን ቃሎቹን ቢጠብቁለት፣ እሱ እንዳዘዛቸው ቢመላለሱ፣ እሱ በተናገራቸው መንገድ ቢጓዙ እግዚአብሔር ደስ እያለው እነሱን እንደሚተክል ተናግሯል። ሕዝቡን በደስታ እታች ድረስ ቡሃቃቸውን ሄዶ እንደሚባርክ እግዚአብሔር ተናግሯል። እንደሚያበዛቸው፣ እንደሚያሰፋቸው፣ ሞገስ እንደሚሰጣቸው፣ በጠላቶቻቸው ላይ ኃይል እንደሚያደርጉ፣ የሚተናኮላቸው የምድር አንዳች ኃይል እንደማይኖር እግዚአብሔር ኪዳን ገብቷል። ምንም ይሄ እግዚአብሔር በራሱ ምሎ የተናገረው ነው። ይሄንን ማለት ነው። ሲያጠፉስ፣ ሕጉን ሲተላለፉስ፣ የሰጠውን ኪዳን ሲጥሱስ፣ ልክ እግዚአብሔር ማለት ነው ሲጠብቁ ደስ እያለ እንደተከላቸው ሲያጠፉና ሳይታዘዙትም ሲቀሩ ደስ እያለ ነው የሚነቅላቸው። ይህንን በዘዳግም ምዕራፍ 28 ቁጥር 62 ላይ የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁም የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል ካለ በኋላ እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁ ደስ ይለዋል ይላል። ምክንያቱስ እግዚአብሔር ጻድቅ ነው። የራሱን እውነት በተመለከተ እግዚአብሔር እርሱ እውነት ስለሆነ የእሱን እውነት የሚጋፉትን ሁሉ እግዚአብሔር ደስ እያለው፣ ሕዝቡ ነው፣ እስራኤል ነው፣ የኪዳን ሕዝብ ነው፣ ምንም ልዩነት የለውም። ፍትህ የሚጸናው በዚህ መንገድ ስለሆነ ማለት ነው። እግዚአብሔር አለያ ምን ሊሆን ይችላል? የሚያዳላ አምላክ ሊሆን ይችላል። ፍርድን በተመለከተ እግዚአብሔር ሕዝቡ ሲታዘዝለት በባርኮት አትረፍርፎ አምነሽንሾ ይሰጣል፣ ምንም ጉድለት ሳይኖር ማለት ነው። ልክ እንዲሁ ደግሞ አልታዘዝ ሲል እምቢታ ሲመጣ ግን እግዚአብሔር ደስ እያለው ይነቅላል። ይህንን የሕጉን ባህሪ መርሳት አይገባም ማለት ነው። ልክ ይህንን ወደ አዲስ ኪዳን እኮ ብናመጣው የሕግ ፍጻሜ የሆነው ኢየሱስን ብንታዘዝ እግዚአብሔር ደስ በሚል በዘላለም ባርኮት ይባርከናል። ምንም ጥያቄ የለውም።
ኢየሱስን ምክንያቱም እግዚአብሔር አንድ አሁን የምንናገራቸውን ሕጎች ሁሉ እንከን አልባ በሆነ መንገድ የፈጸመው የናዝሬቱ ኢየሱስ ነው። ሕግን በመፈጸም ረገድ እንከን የሌለው፣ ለእኛ ቤዛ ሆኖ መካከለኛ ሆኖ የተገባው፣ የሕጉ እውነተኛ ፈጻሚ፣ የሕጉ እውነተኛ ባለቤት፣ የሕጉ እውነተኛ ፈጻሚ ራሱ የናዝሬቱ ኢየሱስ ነው። ስለዚህ አሁን በሕጉ በኩል ሳይሆን ሕጉን በፈጸመው ጌታ በኩል ለምንመጣ እኛ ሕጉ እኛ ላይ ኃይል የለውም፣ ወይም እኛ ከሕጉ በታች ሆነን ለሕጉ አንገዛም። ምክንያቱም እኛ ሕጉን መፈጸም እንደማንችል ኃጢአተኝነታችን አረጋግጦብናል። ምክንያቱም ሕጉ ራሱ ፈርዶብናል፣ የሞት መውጊያ ሆኖብናል። የኃጢአት ኃይል በእኛ ላይ ነግሷል። የተዳፈነውን ረመጥ፣ በአንዱ አዳም የተሰራውን ኃጢአት እሱን ረመጥ ያንቦገቦገው፣ እሱን ረመጥ በደንብ ያፋፋመው ሕጉ ነው። በእግዚአብሔር ፊት ምንም እንደማንችል እስራኤል ራሱ በዚህ ሕግ ተይዟል እንደ ቀንበር። ምክንያቱም ኃጢአተኛ መሆኑ ተረጋግጧል። አልታዘዘም። እስራኤል አመፀኛ ነበረ፣ ታካች ነበረ። ይሁዳ አታላይ እስክትባል ድረስ፣ እስራኤል አመፀኛ እስክትባል ስም እስኪወጣላቸው ድረስ፣ እናንተ የኔ አይደላችሁም እስኪል ድረስ እግዚአብሔር እስራኤል በትውልድ መካከል የማይሰራ ኃጢአት በመስራት እግዚአብሔርን በማሳዘኗ የኪዳኑ መቅደስ እስኪፈርስ፣ የኪዳኑ ታቦት እስኪጠፋ፣ እስራኤል ከትውልድ መካከል ለመሰረዝ እስኪደርስ በአሦር በባቢሎን የደረሰባቸውን እናውቃለን። ምክንያቱ ምንድን ነው ካልን አለመታዘዝ ነው፣ አለመቻል ነው። በእግዚአብሔር ፊት ምውት መሆናቸው በግልጥ ተረጋግጧል። ምክንያት ካልን የሕጉ ባህሪ ይሄ ነው። በትክክል ማሳየት ብቻ አይደለም፣ ደግሞ በትክክል ሕጉ ይፈርዳል። በጣም አስደናቂው የሕጉ አንዱ ክፍል ይሄ ነው። Okay፣ ሲያመነዝር ተገኘ። ቀጥሎ ምን ይሁን? ይኸው እነዚሁ ኃጢአተኞች እኮ በድንጋይ ይወግራሉ። ጌታ ኢየሱስ ሲመጣ ስታመነዝር ያገኟትን ሴት እንደ ሕጉም ሙሴ ምን ይላል አላቸው። ሙሴማ በድንጋይ ውገሩ ይላል አለ። Okay፣ አሁን ኢየሱስ የሕግ መምህር አይደለም። እሱ የጽድቅ መምህር ነው። እውነተኛ መምህር ነው። የጸጋ መምህር ነው። Okay፣ ከእናንተ መካከል እስኪ ኃጢአት የሌለበት ይውገራት አለ።
ትወገር ሳይሆን ኃጢአት የሌለበት
አዎ፣ ሕጉ እኮ ትክክል ነው። ስታመነዝር ተገኝታለች፣ ተይዛለች። ምንም ሕጉ ጋር ችግር የለም። Okay፣ ግን እንድትወገር እኔም እፈልጋለሁ። ግን እናንተ አካልባችሁ ይዛችሁ የመጣችኋት እሷ በምትከሰስበት ነውር የማትገኙ ከሆነ ነው አለ። ሲባል ውሸታም ነው፣ አጭበርባሪ ነው፣ ሚዛን ሰላቢ ነው፣ ሐሜተኛ ነው፣ ወገኛ ነው፣ ግብዝ ነው፣ ምን የሌለው አለ። ሁሉም ኃጢአት እሷ ጋር ያለው ሊተካከል በሚችል ልክ እነሱም ጋር አለ። ጥለዋት ሄዱ። ሕጉ ምንድን ነው ማለት ነው? ሕጉ ማሳየት ብቻ አይደለም፣ ይፈርዳል፣ በትክክል ይቀጣል። እስራኤልን እኮ አየን። እንደ እስራኤል የተቀጣ ሕዝብ በዚህ ምድር ላይ ምን አለ? እናት ርኅሩኄ እናት የገዛ ልጇን ቀቅላ እስክትበላ እኮ በእስራኤል ታሪክ ሆኗል። እግዚአብሔር ክብሬን እገልጥበታለሁ፣ ማዳኔን እነግርበታለሁ፣ ጸሎታችሁን እሰማበታለሁ ያለውን መቅደስ እኮ ነቅሎታል፣ መታሰቢያው እስኪጠፋ ድረስ። አንዴ አይደለም ሁለቴ። ሰሎሞን የሰራውን ዘሩባቤል የሰራውን እኮ አንክቶታል እግዚአብሔር። ምክንያት ለሕጉ ለፍትሁ ለጽድቁ እግዚአብሔር ጻድቅ ነው። ዛሬም ቢሆን እኮ ይኸው ነው። በሕግ እንድናለን የሚል ካለ እግዚአብሔር አይራራም። ምክንያቱም ሕጉ ነው የሚዳኘው፣ የእግዚአብሔር ጸጋ አይደለም። እኔ በጾሜ በስራዬ በጸሎቴ በምጽዋቴ በትጋቴ እጄ እንደዚህ የተቆፈረበት ማረሻ የተመላለሰበት እስኪመስል በምሰግደው ስግደቴ የሚል ካለ ሕጉ ከዚህ በላይ ጠንካራ ነው። ሕጉ ከሰው ስራ በላይ፣ ከሰው ችሎታ በላይ፣ ከሰው አቅም በላይ፣ ከሰው ኃይል በላይ፣ ከሰው መልካምነት በላይ ሕጉ ጠንካራ ነው። የእኛንም ስራ መዋጀት የሚችለው ሕጉንም መርታት የሚችለው ግን የናዝሬቱ ኢየሱስ መስቀል ላይ የሰራው ስራ ነው። አለበለዚያ ሕጉ ምንድን ነው? ሕጉማ ልካችንን ነው የሚነግረን። ልክ ልካችንን። እኛ ማለት በሐሳባችን አስቀያሚዎች፣ እይታችን እንኳን የማይጠራ፣ አስተሳሰባችን ጉርድ የሆነ፣ ጉልድፍ የሆነ፣ እማያምር፣ አሸንክታብ የበዛበት፣ እይታችን መልካሙን ብለን ለእግዚአብሔር የምንመርጠው የሌለ፣ ሁሉን ለራሳችን የምናግበሰብስ፣ እማንረካ፣ እማንጠረቃ፣ ሁለ ነገራችንን ብንሰበስብ ዓለሙ ሁሉ የእኛ ቢሆን የምንወድ ስግብግቦች፣ እማንጠግብ፣ የኃጢአታችን ጥልቀትና ወሰኑ የፍላጎታችን ዳርቻና ጥልቀቱ ልኬት የሌለው፣ የራሱ የእግዚአብሔርን ባህሪ ብንወስድ የምንመኝ፣ ሕጉ ይሄንን ነው የእኛን ማንነት የሚያሳየን። በዚህ ልክ እኔ ሐሜተኛ አይደለሁም። በዚህ ልክ እኔ ንጹሕ ነኝ። በዚህ ልክ እኔ የእናቴን ጡት እንኳን አልጠባሁም፣ ኃጢአት የምትባል አልሰራሁም የሚል ሰው ካለ ያስቀኛል። እኔ እንደዚህ የሚል ይመስለኛል። እኔ ኃጢአት አልሰራሁም፣ የሰራኋትም ኃጢአት ንስሐ እገባለሁ። እኔ አንድ ጊዜ መኪና ላይ ለአንድ እናት ምስክርነት እየሰጠው ማዘር እንግዲህ ስለ እግዚአብሔር ጽድቅ ነገርኩት፣ ኃጢአት ሰርተው ያውቃሉ ወይ እላቸዋለሁ። ኧረ እኔ አንድ ቀን ከባሌ ውጪ ማንም ጋር ሄጄ አላውቅም አሉ። ለእሳቸው ኃጢአት ማለት ከባል ውጭ መሄድ ነው እንጂ ሐሜቱ፣ መራርነቱ፣ ንዴት፣ ቁጣው ኢየሱስ የተናገራቸው አይቶ ማመንዘር፣ አይቶ መመኘት፣ ክፉ መጎምጀት፣ ይሄ ስርቆት፣ ባልንጀራም በክፉ ነገር መፈለግ፣ ይሄ ሁሉ ኃጢአት እኛ ላይ አለ። ይሄን ሁሉ ኃጢአት ደግሞ አጉልቶ የሚያሳየው ትልቁ መነጽር ሕጉ ነው። ሕጉ ደግሞ ይሄንን እያሳየ አይኔ በስራዬ ነው ካለን ይኸው የሕግ ስራ ይሄ ነው፣ የሕግ ሰይፍ ይሄ ነው፣ የሕግ ስለት ይሄ ነው። ማንንም ከመቁረጥ አያመልጥም። ነገር ግን እኛ መስራት ያልቻልነውን ሰርቶ እኛ ማድረግ ያልቻልነውን አድርጎ ጽድቅን በተመለከተ የመጨረሻ መደምደሚያ ሆኖ የተገለጠ የናዝሬቱ ኢየሱስ እርሱ የሕግ ፍጻሜ የሕግ መምህር ሆኖ በመስቀል ላይ ተሰውቷል።
እግዚአብሔር የተባረከ ይሁን። በተለይ አይሁድ ይሄ ከኢየሱስ ክርስቶስ ጋር አሁን ከዚህ እውነት ጋር የተላለፉበት መንገድ በጣም አስደናቂ ነው። አሁን ብዙ ሰውም ከዚህ በተቃራኒው እኛም ቆመን እናውቃለን። አይሁድ እንደተላለፈችው እኛም ተላልፈን እናውቃለን። አይሁድ ሕጉን ከሰጣት ጌታ ጋራ ተላልፋለች። ምንም እንኳን ሕጉ የተሰጠበት ዓላማ እንደዚህ ቢሆንም በዘመኗ ጠብቀው አታውቅም። እንደውም ልትጸድቁበት ከማትችሉት አይደል የሚለው፣ ያንን በመፈጸም ልትጸድቁበት ከማትችሉት ነው በክርስቶስ አምናችሁ ትጸድቁ ዘንድ ወደ ጌታ ዘወር ያላችሁት ይላል። ይሄ መተላለፍ አይሁዳውያን ተላልፈውታል። ዛሬም ብዙ ሕዝብ እየተላለፈው ነው ያለው። ሁለት መጽደቂያ መንገድ የለም። ክርስቶስ የጽድቅ መንገድ ከሆነ ክርስቶስ የጽድቅ መንገድ ነው። ሕጉ የጽድቅ መንገድ ሊሆን አይችልም። በቃ ሕግ በሙሴ ተሰጥቶ ነበር ነው የሚለው። ከዛስ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። እነዚህ ሁለት ናቸው፣ ሁለት የተለያዩ ናቸው። ሕጉና ሙሴና ኢየሱስ የተለያዩ እንደሆኑ ሕጉና ጸጋም በጣም የተለያዩ ናቸው። ይሄ ተለይቶ መቀመጥና ሰውም ሊረዳው ያስፈልጋል። ያ ሕግ በእስራኤል ታሪክ ውስጥ ነው እያየ ነው ያለ ነውና እሱ ላይ ማንሳት ተጨማሪ እንዲሆንልን ነው።
እግዚአብሔር የተባረከ ይሁን። የዚህ የኢሳይያስን መጽሐፍ እያየው ነበር ቅድም አቤኔ እየተናገረና እንደተባለው እግዚአብሔር አንድ ነገር ይፈልጋል ከዛ ሕዝብ መታዘዝን አይደለ? ለዚህ ለወጣው ከእግዚአብሔር ለተገኘው ሕግ መገዛትን ወይም ምላሽ መስጠት። በቃ የእግዚአብሔር ብቸኛው ፍላጎት ይሄ ነው። በቃ ሊዳኙበት ማንነታቸውን አቅማቸውን ሊያውቁበት እግዚአብሔር ሰጥቷል። በዘዳግምም ላይ እንዳየነው በዚህ መንገድ እግዚአብሔር ሊባርካቸው የእሱንም ኃላፊነት ሊወጣ እና እዚህ የኢሳይያስ መጽሐፍ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እግዚአብሔር በጣም የሚፈልገው ነገር እሺ ብትሉ ብትታዘዙም የምድርን በረከት ትበላላችሁ። በቃ በፍጹም ለሕጉ እግዚአብሔር ላስቀመጠው መርህ እግዚአብሔር ላወጣው ለዛ ድንጋጌ ሕዝቡ እንዲታዘዝ እግዚአብሔር ይፈልጋል ማለት ነው። እነዚህ ሕዝቦች ግን የሚያደርጉት ነገር ምንድን ነው? በተቃራኒው ነው። እግዚአብሔርን በሚታይ ነገር ለመደለል መስዋዕት በማቅረብ የሆነ ነገር በፍጹም ለሕጉ ባለመታዘዝ ግን በሚታይ ነገር እግዚአብሔርን ደልለው ወይም አታለው ወይም በቃ
ጻድቅ እንደሆኑ ሁሉ
ራሳቸውን ለመቁጠር፣ ለምሳሌ አሁን እዛ ኢሳይያስ 58 ላይ በጾማቸው እግዚአብሔርን በጣም ደስ ለማሰኘት የሚሞክሩ አድርጎ ያቀርባቸዋል። እኔ ግን በዚህ ደስ አልሰኝም ይላል። ውስጣቸው እኮ አመፃ አለ፣ ውስጣቸው ክፋት አለ፣ ውስጣቸው አለመታዘዝ አለ። የሕጉን የተጻፈውን ያንን መመሪያ ያለመፈጸም ዝንባሌ ውስጣቸው አለ። ግን ደግሞ በሚታይ ነገር የእግዚአብሔር ሆኖ ለመገለጥ ለመታየት ይሞክራሉ። እንደውም እግዚአብሔር ምንድን ነው የሚለው? እናንተ ወደ መቅደሴ እንዳትገቡ ደጅ የሚዘጋልኝ ሰው ባገኝ እስኪል ድረስ እግዚአብሔር ተናግሯል። ይሄ ምን ያህል እግዚአብሔር ከእነርሱ የሚፈልገውን እውነተኛ ማንነት አለማግኘቱ። እነዚህ ሕዝቦች ብዙ እድል ያላቸው ብዙ ነገር የተሰጣቸው እንደሆኑ ደግሞ ጳውሎስ ነግሮናል። ሕግ ያላቸው፣ አባቶች ያሏቸው፣ መቅደስ ያላቸው፣ እግዚአብሔር እነሱን ስለማጽደቅ የራሱ አድርጎ ለዘላለም ወርሶ በእነርሱ ለመኖር ከሱ የሚጠበቀውን ሁሉ ነገር አድርጎላቸዋል። ግን ከነሱ የሚጠበቀውን ለማድረግ ፈቃደኛ ያልሆነ የተዘጋ ልብ ያላቸው፣ ይልቁንም በእነዚህ በሚታዩ ቁሳዊና ምድራዊ በሆኑ ነገሮች፣ የሃይማኖት ስነ ስርዓት በሚመስሉ ነገሮች ጽድቅን ፍርድን ለማግኘት የሚሞክሩ፣ ይሄ አልሆነም። ለዚህም እኮ ነው እግዚአብሔር አንድ ልጁን ወደ ዓለም የላከው። ዮሐንስ ሲነግረን ወደ ወገኖቹ መጣ፣ አልተቀበሉትም። ይሄ ሕዝብ እግዚአብሔር እንዲጸድቅለት እግዚአብሔር ያሰበውን ያንን በውስጡ ያለውን ዓላማ በእነሱ ውስጥ ማሳካት ይፈልጋል። እግዚአብሔር ልጁን እንኳን ሲልክ ዓላማው ይሄን ሕዝብ የራሱ ለማድረግ ነው። በሕጉ በኩል አልተቻለም፣ አልሆነም። ሕጉ ይልቁንም ኃጢአትን ነው የጨመረባቸው፣ ይልቁንም ኃጢአተኝነትን ነው ያበዛባቸው፣ ይልቁንም በደላቸውን ነው የገለጠው። እስኪ ምናልባት በተስፋው ቃል በኩል በልጁ በኩል ለአብርሃም በተገባው ኪዳን በኩል እግዚአብሔር ይህን ሕዝብ እንደገና የራሱ ለማድረግ ከራሳቸው ወገን የአብርሃም ወገን ከሆነው የዳዊት ዘር ከሆነው በልጁ በኩል እግዚአብሔር አሁንም ሊቀርብ መጣ፣ ግን አልተቀበሉትም። ይሄ ሲመጣ እንኳን ጳውሎስ ደግሞ በሌላ ስፍራ ቲቶ ላይ እንደነገረን ጸጋ ሆኖ ነው የመጣው። በቃ እግዚአብሔርን የሚችሉበት አቅም ይዞ ሕጉን ያውቁታል። ሕጉን ሊፈጽሙ የሚችሉበት ደግሞ አቅም ሊሰጣቸው ኃይል ሊሆናቸው ነው ልጁ የተገለጠው። እስከዚህ ድረስ እግዚአብሔር በዚህ ሕዝብ ላይ ብዙ ደክሟል፣ ግን አልተሳካም። ስለዚህ ዛሬም ያለን ክርስቲያኖች በየትኛውም መንገድ ብንሄድ ሕጉን በመፈጸም እግዚአብሔርን ልናስደስተው አንችልም። ሕጉን የመፈጸም አቅምም ከመነሻ ስለሌለን ለዛ ነው እግዚአብሔር መዳናችንን እንኳን በጽድቅ ያደረገው። ቅድም አዲስ እንዳነሳኸው ያ አብርሃም የተባለው እንኳን ሕጉ ሳይመጣ ጻድቅ ሆኖ ተቆጥሯል። በእምነት ጸድቆ ሮሜ 4 ላይ እንደነገረን በእምነት ጸድቆ። ስለዚህ ዛሬም ጽድቅ በእምነት እንጂ በሕግ አይደለም። ይሄንን የትኛውም ሃይማኖታዊ ማንነት አለኝ የሚል አካል ሊረዳውና ፊቱን ወደዚህ ወደ እግዚአብሔር ሐሳብ ሊመልስ ይገባዋል።
እግዚአብሔር የተባረከ ይሁን። መቼም ሕግ ተደርጎ ያለውን ነገር የሚቀጣ ነው። በተለይ አቤዲ ቅድም አንድ ቃል ተጠቅሟል፣ ሰይፍ ነው የሚል። እዚህ ፍርድ ቤት በር ላይ ያለች ሴት አለች አይደል? አይኗ ታስራ ሚዛን ይዛ በአንድ እጇ ደግሞ ሰይፍ ይዛለች። ምን ማለት ነው? ሕጉ ይመዝናል። ከዛ ግን ተላልፎ የተገኘውን ምን ያደርጋል? ይቀጣል ነው። ሰይፉ ሌላ አይደለም፣ መቅጫ ነው። በጣም አስደናቂ ነው። እግዚአብሔር እንግዲህ በመካከላችሁ ላድር ልመጣ ነው ብሎ መቅደስ ስሩልኝ ብሏል እና ማንነቱ ግን አስቀድሞ በሕጉ ነግሯቸዋል። ያ ቅድስናውን የሚያሳይ ነው። ስለዚህ ሕጉ ሲመጣ መላ እስራኤል እንደ ወህኒ ቤት የሚገቡ አይነት ናቸው ሁሉም ሲመዘኑ በሕጉ መሰረት ማለት። ለምሳሌ ሕጉ በሚመጣበት ቀን ራሱ ከሲና ተራራ ሙሴ እነዚያን ጽላቶች ይዞ ሲወርድ የሕጉ አንደኛው ሁለተኛው እዛው ተጥሷል ማለት ነው። ከኔ በቀር ሌላ አምላክ አታምልክ፣ ማንኛቸውም የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው የሚሉት የሕጉ የመጀመሪያዎቹ ሁለት አንቀጾች ተጥሰዋል እዛው ማለት ነው። ገና ገና ሕጉ እየወረደላቸው እና እግዚአብሔርን ያውቃል። አንዱ መመለስ ያለበት አሁን ይሄንን አንስተን አንዱ መመለስ ያለብን እግዚአብሔር ሕጉን ሲሰጥ እንዴ ሕዝቡን ሁሉ እስር ቤት ሊከት ነው ወይ? ምክንያቱም በሕጉ ፊት ሁሉ ኃጢአተኛ ነው እና በዛ ሰይፍ ሊጨርሳቸው ነው ወይ? እንዴት አድርጎ ያውም በጸጋ አድኖ ከግብፃውያን ከፈርዖን ጋር ተሟግቶ ክንዱን ክብሩን ገልጦ የተቤዠውን ሕዝብ ለአብርሃም የገባውን ኪዳንና መሐላ ሊፈጽም ከ400 ዓመት በኋላ መጥቶ የታደገውን ያተረፈውን ሕዝብ መሲሁንም ደግሞ የሚያመጣበትን እና ዓለምን የሚደርስበትን ያን ሕዝብ ያን ሕግ ሰጣቸው ማለት ሁሉም ተለቅመው ይገባሉ ማለት ነው። ለምሳሌ እግዚአብሔር አሁን እዚህ ሀገር ቢልክ የወንጀለኛ መቅጫ ሕግ አለን። ግን የእግዚአብሔር የሆነ ፍጹሙ ሕግ ቢመጣ እና በወንጀለኛ መቅጫ ሕጋችን ውስጥ ቢገባ ስንት ነው ብሔር ብሔረሰቦች ሁሉም ተያይዞ ይገባል ማለት ነው። ምክንያቱም ጻድቅ ከሆነው እግዚአብሔር አፍ የወጣ ስለሆነ ማንም አበሻ በዛ ፊት ፍጹም ሆኖ ሊገኝ አይችልም። ምክንያቱም ሕጎችን የሚወጡት እንደየማህበረሰቡ ስለሆነ ማለት ነው። ተደርጎ ያለን ነገር ስለሚዳኝ ምን ላነሳ ፈልጌ ነው፣ እግዚአብሔር የሰጠው ጊዜያዊ መፍትሄ ነበር ከሕጉ ጋራ ተያይዞ ማለት እሱን ብናነሳና በተለይ አሁን ካለው ነገር ጋር አገናዝበን አንዳንድ ነገሮችን እናነሳለን ወደ በኋላ ላይ። ግን እስቲ ይሄንን ብናነሳው እንዴት ይታረቃል? እግዚአብሔር ያንን ሕግ ሰጥቷል። ሕዝቡ ደግሞ ያለበት ሁኔታ ይታወቃል። ይሄንን እንዴት ነው እግዚአብሔር ያስታረቀውና በመካከላቸው ሊያድር የቻለው? እንደ ያርጋ አቤን ይሄን ብታነሳ ተመልካቾቻችን አብራችሁን ቆዩ። ከተስፋው በኋላ የመጣውን ሕግ ነው እያነሳን ያለ ነው። ካፍታ ቆይታ በኋላ ተመልሰን አሁን ያነሳነውን ሀሳብ እንካፈላለን። የእግዚአብሔር ጸጋ በያላችሁበት ቦታ ሁሉ ይብዛላችሁ። ተመልሰናል። አብራችሁን ቆዩ። አሁንም አቤን ይሄን የጀመርነውን ሀሳብ ብትገፋበትና እሱ ላይ ብትናገር።
እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ሕጉን እግዚአብሔር ሲሰጥ አንድ በጣም አስደናቂ ደግሞ በዚህ በዘዳግም ላይ እግዚአብሔር የተናገረው ቃል አለ። ምንድነው እሱ ማለት? አሁን አንተ ስታነሳው እግዚአብሔር ሕዝቡን በዚህ በማረሚያ ቤት ሊከተው ነው ወይ ወደ ወህኒ ሊያወርደው ነው ወይ የሰጠው የሚለው ሐሳብ ከምን ሊመነጭ ይችላል? ምናልባት ሕጉ ሊፈጸም አይችልም ከሚል ፍርሃት ነው። ግን እግዚአብሔር ከባህሪው ተነስቶ ስለሰጠ ሕጉን ሲናገር እንዲህ ብሏል። በዘዳግም 30 ቁጥር 11 ላይ እኔ ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም፣ ከአንተም የራቀች አይደለችም። ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለኛ ባህሩን ተሻግሮ እሷን የሚያመጣልን ማን ነው እንዳትል ከባህሩ ማዶ አይደለችም። ነገር ግን ታደርገው ዘንድ ቃሉ በአፍህና በልብ ውስጥ ላንተ እጅግ ቅርብ ነው ይላል እግዚአብሔር። እና ያው እግዚአብሔር ሕዝቡን ከዛ አስፈሪ ጨለማ 430 ዓመት ከኖሩበት የባርነት ሕይወት ሲያወጣ ራሱን ተማምኖ ነው፣ በራሱ ባህሪ ነው ያወጣው። እስራኤል በዛ ሁኔታ ውስጥ እኮ ምንም የሚረባ ሕዝብ አይደለም፣ የሚጠቅም ሕዝብ አልነበረም። እውነት ለመናገር ከሆነ እንደርሱ አይነት ታካች ሕዝብ የለም። እንደ እስራኤል ያለ አመፀኛ ሕዝብ የለም። ይሄንን እኮ ጌታ ኢየሱስ በነበረበት ዘመን ብንመጣ ኢየሱስ የነበረውን ሃይማኖታዊ ግብዝነት ፊት ለፊት አይቷል። በተለይ ፈሪሳውያን የሕጉ ባላደራዎች የነበሩት፣ የሕጉ ጠባቂዎች የነበሩት ጸሐፍት፣ ተርጓሚዎች የነበሩት ጸሐፍት ኢየሱስ የነበረውን ሃይማኖታዊ ኃጢአተኝነት፣ እንዲህ ስንል የሚቆጡ ሰዎች ሊኖሩ ይችላሉ፣ ግን መጽሐፍ ቅዱስ ነው የሚለው። ሃይማኖታዊ ኃጢአተኝነታቸውን አይቶ እናንተ ከአባታችሁ ከዲያብሎስ ናችሁ ብሏል ኢየሱስ፣ ግልጥ በሆነ ቃል ማለት ነው። እንዲህ መናገር በኢየሱስ አንደበት በጣም አስደንጋጭ ቃል ነው። እነሱ ግን የተናገሩት ነገር አለ። እኛ ከአባታችን ከሙሴ ነው ብለዋል። Okay፣ ሙሴ ለአይሁድ ፈሪሳዊ እንዴት ትምክህት ሆኖ መጣ? በሃይማኖታዊ ዕውርነት ተይዘው ምንም ጥያቄ የለውም። ኢየሱስን ሕጉን በትክክል እየፈጸመ እያዩት፣ ቸርነት ርኅራሄ እያደረገ እያዩት፣ ሙት እያስነሳ እያዩት፣ እነሱ የሚጠየፉትን ሬሳ በአካሉ ነክቶ ሕያው ሲያደርገው እያዩ ሊያምኑበት አልወደዱም። ምክንያት የሕጉ ባላደራዎች አድርገው ነው ራሳቸውን የቆጠሩት። ሃይማኖት ከእውነት ምን ያህል ሊጋርድ እንደሚችል፣ የሕጉ ጠባቂዎች የሕጉ ሰባኪዎች ምን ያህል ከጽድቅ አገልጋዮች ተቃራኒዎች እንደሆኑ ነው የሚያሳየን ማለት ነው። Okay፣ እግዚአብሔር ታዲያ ምን አደረገ? በሙሴ መካከለኝነት የሰጠውን ሕግ አሁን እግዚአብሔር እንዲህ ሊያደርግ ወደደ። በክርስቶስ መካከለኝነት አንድ አዲስና ሕያው መንገድ ማዘጋጀት ፈለገ። በቃ እግዚአብሔር አስቀድሞ በሕዝቡ መካከል ለማደር በሙሴ እጅ የተሰራች አንዲት ድንኳን አዘጋጀ። አደረ ማለት ነው በሕዝቡ መካከል ሕዝቡን ሳይጠየፍ። እንደውም ይደንቀኛል አንዳንድ ጊዜ የማደሪያው ድንኳን አሰራር ሶስቱ ነገድ በዚህ ጋር፣ ሶስቱ ነገድ በዚህ ጋር፣ ሶስቱ ነገድ በዚያ፣ ሶስቱ ነገድ በዚህ ሆኖ የማደሪያው ድንኳን መሃል ላይ ነበረ። እግዚአብሔር በሕዝቡ መካከል ለአንዱም አድሎ ሳያደርግ ነበር ያደረው። Okay፣ ይሄ ጌታ ታዲያ ሐዲስ ኪዳን ላይ እንዴት ሆነ ስንል ጸጋን እውነትን ተሞልቶ አሁን እኛ መካከል ልክ ያኔ በድንኳኑ እንዳደረው እኛ መካከል መጣና ድንኳኑን ድኩን አደረገው። አሁን በእኛ መካከል ሊያድር ሕግ አይደለም እግዚአብሔር። ምክንያቱም ሕጉ ልካችንን ነገረን፣ ልካችንን አሳየን፣ እንደማንችል ደመደመ ሕጉ በቃ አስረገጠ። ያ አሁን አዲስ መንገድ ሊሆን አይችልም። አዲስ መንገድ ሌላ ነው ሊዘጋጅ የሚችል። ምን የሚል? በጸጋና በእውነት የሆነ። ጸጋ ምንድን ነው? ከሕግ አርነት ከሕግ የበታችነት ነፃ የሚያወጣ፣ ከሕግ ቀንበር ነፃ የሚያወጣ፣ ከሕግ ቀንበር የሚገላግል፣ አሁንስ በአርነት እንድንጓዝ የሚያደርግ። አሁን በጸጋ የሚመላለስ ሰው አትግደል አያስጨንቀውም። አሁን በጸጋ የሚመላለስ ሰው ሐሳቡ ስለተፈወሰ፣ እጁ ስለተፈወሰ፣ እይታው ስለተፈወሰ በጸጋ የሚመላለስ ሰው ዝሙት አይዘውም። ምክንያት አሁን የሚለው እግዚአብሔር ድንኳኑን በጸጋ ደኩኖበታል። አሁን እግዚአብሔር የሚታይ በእጅ የተሰፋ ድንኳን የለውም በአዲስ ኪዳን ላይ። አሁን እግዚአብሔር እንደ የነሐሱ መሰዊያ፣ እንደ የህብስቱ ገበታ፣ እንደ የዕጣኑ መሰዊያ፣ እንደ ታቦቱ እግዚአብሔር አሁን የደኮነው ድንኳን የለውም። እግዚአብሔር ሕያው የሆነው ድንኳኑን የደኮነው ሰው ላይ ነው። የሰው ልብ ላይ ነው። የሰው ሁለንተና ላይ ነው። የሰው ማንነት ላይ ነው። ስለዚህ በጸጋና በእውነት የተገለጠው ያ ጌታ አሁን ከሃይማኖታዊ ስርዓትነት ሁሉ ነው የሚፈታም ማለት ነው። ሕግ በመጠበቅ እንደሚዳን ሳይሆን እግዚአብሔር ባዘጋጀው በጸጋ አሰራር ድንቅ በሆነ ኃጢአተኛን ሁሉ በሚቀበል፣ የበደለን ሁሉ በሚምር፣ ያጠፋን ሁሉ በሚረሳለት። በቃ እንደዚህ ነው። ያ የጠፋው ልጅ እኮ ቢዳኝ፣ የሉቃስ ወንጌል ላይ የምናውቀው የጠፋው ልጅ ቢዳኝ ነውር እኮ ነው። አባት በሕይወት እያለ ውርስ መጠየቅ ነውር ነው። አባት በሕይወት እያለ ውርስ አይጠየቅም። ወይ ሙትልኝ ነው የሚባለው። ውርስን እንደወርሰው ሙትልኝ ነው የሚባለው። አባት በሕይወት እያለም ውርስ ጠየቀ። ውርስ ጠይቆ ሀብቱን ሁሉ ተካፍሎ ሄዶ አጥፍቶ ነው የመጣው። ሕጉ ቢዳኘው ይሄንን ልጅ ምኑ ሊተርፍ ይችላል? አባት ግን ያደረገው ምንድን ነው? ምህረት ነው፣ መተው ነው፣ መርሳት ነው፣ አለማሰብ ነው። ልጁ ሙት ነበረብኝ አለ። በምን? በሕጉ። አሁን ግን በጸጋ ሕያው ነው። አሁን ቢቆጠር በሕጉ ይሄ ልጅ ምን ያልሰራው ነገር አለ? ከጋለሞታ ጋር ገንዘቡን የጨረሰ፣ የእሪያ ምግብ የተመኘ፣ አባቱን በቁመናው የወረሰ፣ ምን የማይገኝ ምን የማይባለው ነገር አለ? ግን አሁን ምን ሆነ? በቃ ተማረ። ግን ለሕጉ ዘብ የቆመው ታላቁ ልጅ ግን እንደተቆጣ፣ ለአባቱ ሕግ እንደቀና፣ አባቱ እኮ ይቅር ብሏል። መተላለፉን አባት ረስቷል። ትቼዋለሁ፣ ዘመዶቼ ኑ፣ ወገኖቼ ኑ፣ ደስታ አድርጉ፣ ቀለበት አጥልቁለት፣ ልብስ ቀይሩለት፣ ባርኔጣ አድርጉለት፣ በትር ስጡት። ምን ያላለው ነገር አለ? ሕግን ካሰብን እንደዚያ እንደ ታላቁ ልጅ እንደ ተሟገትን ነው የምንቀረው፣ ኃጢአት የምንከታተል ቢሆን ነውር። እግዚአብሔር ግን አሁን መርሁን ቀየረ። ምን አደረገ? መተው፣ ትቻለሁ፣ ልጄን እመኑልኝ እንጂ፣ በጸጋ የገለጥኩትን ልጄን እመኑልኝ እንጂ፣ እሱን ውደዱልኝ እንጂ፣ ልጄን ሳሙልኝ እንጂ፣ ልጄን ተቀበሉልኝ እንጂ በደላችሁን አላስበውም፣ አልቆጥረውም፣ ትቼዋለሁ፣ በሕጉ አልፈርድባችሁም፣ በጸጋ መተላለፋችሁን ሁሉ አጥበዋለሁ አለ። አዲስ ኪዳን ይሄ ነው ማለት ነው። አሁን ያኔ ሕጉ እንደ ቀንበር ሆኖብን የተጫነብን አይደለም። አሁን ለሞተልንና ለወደደን ጌታ ፈቅደን ነው የምንገዛለት፣ ፈቅደን ነው የምንታዘዝለት። እሺ አሁን የውዴታ ባሪያዎች ነን። አሁን የፈቃድ ባሪያዎች ነን። አሁን ለኢየሱስ በደስታ ነፍሳችን እንደ ውሃ መፍሰስ ቢኖርባት የምናፈሰው አንድ ጌታ አለን። ነፍሳችንን ወደን የምንሰጥለት አንድ ቅዱስ አባት አለን፣ እርሱም የናዝሬቱ ኢየሱስ። አሁን ባሪያዎች ነን። የምን? የፈቃድ የጽድቅ። አሁን ኢየሱስ ለሰራው ስራ በደስታ የምንከተል ነን። ያኔስ ሕጉ ነው የሚያስገድደን፣ ሕጉ ነው የሚያስገብረን፣ ሕጉ ነው የሚያሳጣን። እግዚአብሔር ግን አሁን በጸጋና በእውነት ማደሪያውን እኛ መካከል በመትከሉ በዚህ ሐሴት እናደርጋለን።
አዎ፣ እግዚአብሔር የተባረከ ይሁን። በተለይ ስለ ሕግ ህዝቡ ላይ አንድ ሰው እንደዚህ ብሎ ተናግሯል። እግዚአብሔር ኃጢአተኛ ህዝብ ከግብፅ አውጥቶ ኃጢአት የሚቆጥር ቆጣሪ ገጠመለት አለ እና ምን ሊያደርገው ነው? አሁን ያንን ቢል መክፈል ይችላል ወይ ህዝቡ? አይችልም። በዛ እግዚአብሔር በሰጠው ህግ አማካኝነት በእያንዳንዱ ላይ የተቆጠረው ህግ ብዛት፣ መተላለፍ ብዛት ህዝቡ ሟች ነው እና ታዲያ እንዴት ነው ከዚህ ነፃ የሚወጣው ለሚለው አቤኔ ያነሳው በጣም ትክክለኛ ነገር ነው። ራሱ ገላትያ ላይ አለ፣ በነፃነት ልንኖር ክርስቶስ ነፃነት አወጣን የሚለው ከህግ ነው። እዛ ክፍል ላይ አውዱ ከህግ ነፃነት ወጥተናል። በተለይ እነዚህ የአይሁድ መምህራን በክርስቶስ ብቻ መጽደቅ አይቻልም፣ ደግሞም የህግን ስራ በመጠበቅ ነው የሚጸደቀው የሚለውን ትምህርታቸውን ለመቃወም እንዴ እኛ እኮ በነፃነት እንድንኖር ክርስቶስ ነፃነት አውጥቶናል ይላል። ይሄ ኃጢአትን መግለጥ ብቻ ኃጢአት እንዲቆጠር ማድረግ ብቻ ሳይሆን ህጉ ጥንትም ቢሆን ወደ ክርስቶስ የሚያመለክተው ነገር ነበረው። በተለይ በአይሁድ የመገናኛውን ድንኳን ስታነሳ ከዛ ጋር በርካታ መስዋዕቶች እና የመስዋዕት ስርዓቶች፣ የደም ስርዓቶች በምትካቸው የሚሞት ስለ እነርሱ ስለመተላለፋቸው የሚደቅ ስለ በደላቸው የሚቆስል እና የሚታረድ ንጹህ እግዚአብሔር አዘጋጅቷል። ያ ባይሆን ያ የመገናኛ ድንኳን በህዝቡ መካከል መተከልም ባልቻለ ነበር፣ ቅድም ስታነሳው እንደነበረው ማለት ነውና እሱን ሀሳብ እስቲ ሼም ወደ ፍጻሜያችን እየሄድን ስለሆነ በተለይ እግዚአብሔር ቅዱስ ነው፣ ሰው ደግሞ ኃጢአተኛ ነው። በዚህ መሀል ደግሞ የመጣ የእግዚአብሔር ጻድቅ ባህሪን የሚገልጥ ህግ ደግሞ አለ። እነዚህን ነገሮች እግዚአብሔር እንዴት ነበር ያስታረቀው? በዚያው ህጉ በተሰጠበት ማህበረሰብ ውስጥ ደግሞ እንዴት አድርጎ ነው ክርስቶስን የሚያመለክተው የሚለውን ማንሳት እንችላለን።
የእግዚአብሔር አሰራር ሁሌ ይገርማል። ማለት ስለዛ ህዝብ ነው እስካሁን እያወራን የነበረው፣ ለዛ ህዝብ ስለተሰጠው ህግ፣ በህጉ አማካኝነት ሊመጣ ስላልቻለውም ጽድቅ ነው እያወራን የነበረውና እግዚአብሔር ሌላ እድል መስጠቱን ነው እኔ የማየው። ህጉ የሚፈልገውን ነገር አላመጣለትም። ስለዚህ እግዚአብሔር ቅድም ዮሐንስ 1 ላይ እንዳነበብ ነው ልጁን ህጉን ፈጽሞ እግዚአብሔርን ደስ ሊያሰኝ የሚችለውን ልጁን ወደ ዓለም ልኳል። አልተቀበሉትም። አልተቀበሉኝም ብሎ እግዚአብሔር ሐሳብ ወይም ደግሞ አሰራሩን አልዘጋውም፣ መንገዱን ቀየረው። ቅድም አቤኔ እንዳለው ለተቀበሉት ሁሉ ግን ይላል። አሁን ከዛ ህዝብ ጋር የነበረው ነገር ተቋረጠ ማለት ነው። አዲስ ትውልድ አዲስ ዘር እግዚአብሔር ማስገባት ፈለገ ማለት ነው። ለተቀበሉት ሁሉ ግን ይልና በስሙ ለሚያምኑት እግዚአብሔር መፍትሄ አድርጎ ወደ ዓለም ያመጣውን በነቢያት የተነገረለትን የሕግ መጽሐፍት ስለ እርሱ የመሰከሩለትን እግዚአብሔር በራሱ አሰራር ጸጋና እውነት ለሰው የሚሰጥ አድርጎ የገለጠውን አይደለ? እሱን አምጥቶ እግዚአብሔር በሱ በኩል በእምነት እንድንጸድቅ እዚህ ገላትያ ማን ነው ሮሜ ምዕራፍ 3 ቁጥር 21 ላይ ቅዱስ ጳውሎስ አሁን ግን ይላል። ሮሜ ምዕራፍ 3 ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ለማን የሆነ? ለሚያምኑ ሁሉ። በጣም የሚገርመው ነገር እሱ ነው። ያኛው ሕግ ለአንድ ወገን ነው፣ ለአንድ ሕዝብ ነው፣ ለአይሁድ ነው፣ ለአብርሃም ወገን ለተባሉት ነው። እግዚአብሔር ግን በክርስቶስ ያመጣውን ጽድቅ ለአንድ ወገን አላደረገውም፣ ለሚያምኑ ሁሉ ከነገድ፣ ከወገን፣ ከቋንቋ፣ ከዚህም ከዚያም ከየትኛውም አቅጣጫ። ትልቁ መስፈርቱ ምንድን ነው? እምነት፣ በልጁ ማመን፣ ልጁን መቀበል። ስለዚህ እግዚአብሔር አሁንም ሰው በጣም ሊያስተውል የሚገባው ነገር ይሄንን ነው። እግዚአብሔር የእርሱ እንድንሆን አሁንም ይፈልጋል። ወደ እርሱ እንድንቀርብ ይፈልጋል። ወደ እርሱ እንድንጠጋ ይፈልጋል። በሕጉ በኩል ደግሞ መቅረብ ስላልቻለን እግዚአብሔር መንገዱን አልዘጋውም። እምነት የሚባል ነገር አመጣ። ማመን። ካመንክ ጸጋው ሊያድንህ፣ ያ የተገለጠው ጸጋ ከሙላቱ ተካፈልን የሌለ ያ የተገለጠው ጸጋ፣ እውነት የሆነው ጸጋ፣ የሚያድነው ጸጋ፣ ሊረዳ የሚችል ጸጋ። በዚህ ውስጥ የእግዚአብሔር ዓላማ ምንድን ነው ካለን አንድ ማህበረሰብ መፍጠር ነው ማለት ነው። የዳነ ማህበረሰብ። ያኛው እንዲድንለት ፈልጎ ነበር። በራሱ ፈቃድ የመዳኑን መንገድ ዘግቷል። አልቀበልም ብሎ ክርስቶስን ሰቅሎታል፣ ገድሎታል። እግዚአብሔር ይሄንን የመዳኛ መንገድ አምነው ለሚቀበሉት ሁሉ ጽድቅ ይሆንላቸው ዘንድ እርሱን የጽድቅ ልክ አድርጎ አቁሞታል ማለት ነው ክርስቶስን። በሱ አንድ ሌላ እስራኤል የሚባል የእግዚአብሔር እስራኤል፣ ገላትያ ላይ እንደነገረ መንፈሳዊ እስራኤል፣ የዳነ እስራኤል፣ የተዘጋጀለትን መንግስት በእምነት ምክንያት በክርስቶስ ጽድቅ መውረስ የሚችል፣ እግዚአብሔርን አባት ብሎ ሊጠራ የሚችል፣ የእግዚአብሔር ወገን ስለመሆኑ ከራሱ የሆነ ነገር ሳይሆን የተደረገለትን የተከፈለለትን ቆጥሮ አሜን ብሎ በቃ እግዚአብሔር በዚህ በኩል አጽድቆኛል ብሎ ከእግዚአብሔር ጋር ሰላም መስርቶ በምህረት መኖር የሚችል መንፈሳዊ እስራኤልን እግዚአብሔር ለመፍጠር የሄደበት መንገድ በጣም እግዚአብሔር እንዳቀለለው ካመንን ይሄ ሊሆንልን እንደሚችል። ስለዚህ እኔ አሁንም በመጨረሻ ያለኝ መልእክት ይሄ ነው። በእውነት ይሄንን መንፈሳዊ መርሃ ግብር ለሚከታተሉ ሁሉ ዛሬም በግል ጉዳያችን መድከም የትም አያደርሰንም፣ ምንም ትርፍ አያመጣልንም። በቃ እግዚአብሔር መንገዱን አሳይቶናል። የመዳኛውን እውነት ወደ እግዚአብሔር ዘላለማዊ ርስት ወደ ተዘጋጀልን መንግስት ልንገባ የምንችልበትን መንገድ እግዚአብሔር አሳይቶናል፣ በእምነት ደግሞ በጽድቅ። ስለዚህ ይሄንን መቀበል የእያንዳንዱ ሰው ድርሻ እንደሆነ በማመን በዚህ ልንኖር፣ ከእግዚአብሔር ጋር ልንስማማ፣ ሰላም ልንመሰርት። እግዚአብሔር እኮ በልጁ የጀመረው በእኛ የሚጨረስ ስራ የለውም። በጣም ሊሰመርበት የሚገባው ነገር ይሄ ነው። መስቀሉ ጨርሶታል፣ ፈጽሞታል። ከእግዚአብሔር ጋር ሰላም መስርቶልናል፣ እርቅ አድርጎልናል፣ የኤፌሶን ጸሐፊ እንደነገረን ሐዋርያው። ስለዚህ ከዛ የዘለለ እግዚአብሔር ከኛ የሚፈልገው ነገር እንደሌለ በማመን ወደዚህ ምሕረት፣ ወደዚህ የመታረቂያ መንገድ፣ ወደዚህ የሰላም መስመር መግባት የኛ ድርሻ ነው። ልክ ከዛ ሕዝብ ሕጉ ተሰጥቶታል፣ መፈጸም የሱ ድርሻ እንደነበረ እግዚአብሔር ደግሞ በጽድቅ በእምነት የሆነ መዳን ሰጥቶናል። ይሄን አሜን ብሎ ተቀብሎ በዚህ ውስጥ መኖር ቀላልና በጣም ልናደርገው የምንችለው ደግሞ የሚረዳንም ጸጋ ስላለ የእግዚአብሔር ጸጋ ኃጢአተኝነትን የሚያስክድ፣ ዓለማዊ ምኞትን የሚያስክድ፣ ይልቁንም የዳንበትን እግዚአብሔር እኛን ለማዳን የተጓዘበትን መንገድ እያከበርን እያመሰገንን ከእግዚአብሔር ጋር በሰላም ልንኖር የምንችልበት አቅም በውስጣችን አለ። እግዚአብሔር ማደሪያውን፣ እግዚአብሔር መቅደሱን፣ እግዚአብሔር መኖሪያውን በእኛ ውስጥ አድርጓል። እኛ እናንተ ያው እግዚአብሔር ማደሪያዎች አይደል ያለን ቅድም ወንድሜ አቤንም ሲያነሳ። ስለዚህ በዚህ እውነት ወደ እግዚአብሔር ተመልሰን ከእግዚአብሔር ጋር ልንኖር ይገባናል ብዬ አምናለሁ።
እግዚአብሔር የተባረከ ይሁን። በተለይ መጽሐፍ ቅዱስ የሚነግረን አዋጅ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከስራ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። መዳን ወይንም መጽደቅ የእግዚአብሔር ነፃ ስጦታ ነው። ታዲያ አንድ የሃይማኖት ወይንም የአስተምሮ ፎርሙላ አለ። ሰው የሚጸድቀው እምነት ሲደመር ስራ እኩል ይሆናል ጽድቅ የሚል ማለት ነው። ብዙ ሰው በዚህ እውነት ውስጥ ነው ያለው። ይሄ ግን መጽሐፍ ቅዱሳዊ የእምነት ፎርሙላ ነው ወይ? የጽድቅ ፎርሙላ ነው ወይ? ቀመር ነው ወይ ካልን አይደለም፣ እንደሱ አይደለም። ምክንያቱም ስራ የሚባለው ምንድን ነው? ሕግን በመጠበቅ በእግዚአብሔር ፊት የሚደረግን ትክክለኝነት የሚገልጥ ነው። አሁን ሕጉን አንስተናል። እስራኤል ችለውታል ወይ? አልቻሉትም። እያንዳንዱ ሰው ያንን ሕግ ፈጽሞ በእግዚአብሔር ፊት ጻድቅ ሆኖ መገኘት ይችላል ወይ ብለን አነሳን። ገላትያም ማን ነው ያዕቆብ ላይም ያዕቆብ የተናገረውን አንስተን ማለት አይችልም። ስለዚህ ሰው ሁሉ ኃጢአት ሰርቷል። ኃጢአት መስራቱን ደግሞ በሕግ ተቆጥሯል፣ ተመዝግቦበታል። እና ያንን ዕዳ መክፈል ይችላል ወይ? በፍጹም አይችልም። ያን ዕዳ የሚከፍልለት ቤዛ እግዚአብሔር አዘጋጅቷል። ኢየሱስ ክርስቶስ ከሕግ እርግማን እንዲዋጀን በመስቀል ላይ ስለ ኃጢአታችን ሞተ አይደል? ጌታ ኢየሱስን በመስቀል ላይ ያዋለው የኛ ኃጢአት ነው። ኃጢአት በሕግ ተቆጥሮ በደል ሆኖ ተመዝግቦ የሁላችንን ላይ የተያዘብን ነበር። እርሱን ነው ክርስቶስ በመስቀል ላይ የተሸከመው። ቤዛ ሆኖን ስለ ኃጢአታችን ተቀጥቷል። ስለ ኃጢአታችን ሞቷል። ስለ በደላችን በመስቀል ላይ ራሱን አሳልፎ በመስጠቱ ምክንያት በሕግ የተቆጠረብን ዕዳ አሁን እኛ መክፈል እንዳንችል እሱ ከፍሎልናል፣ ተከፍሏል። መስቀሉ እሱን ነው የሚነግረን። የክርስትና እውነት ማዕከል ነው። የመጽሐፍ ቅዱስ ማዕከል ነው። እግዚአብሔር ዓለሙን በሙሉ ወደ እርሱ የጠራበት እውነት ነው። እንዳንቀርበው ይከለክለን የነበረው፣ ወደ እግዚአብሔር እንዳንቀርብ ይከለክለን የነበረው ኃጢአት በክርስቶስ ኢየሱስ መስቀል ስለ እያንዳንዳችን ስለተከፈለ ዛሬ ሁለት የመጽደቂያ መንገድ እንዳይኖር እግዚአብሔር ኢየሱስ ክርስቶስን የኛ ጽድቅ እንዲሆን ከሙታን መካከል አስነስቶታል። እግዚአብሔር የተባረከ ይሁን። አሁን ይህንን ማመን ነው የሚያጸድቀው እንጂ የሕግን ስራ በመስራት መጽደቅ በእምነት ከመጽደቅ በጣም የተለየ ነው። አለ ሕግ ከመጣ ስራ ነው የሚለው፣ ከሰራህ ትኖራለህ፣ ካልሰራህ አትኖርም የሚል ነው። መስራት አትችልም። እምነት ከመጣ ጸጋ ከመጣ ግን ማመን ነው ከሰው የሚጠበቀው ምላሽ። ከእምነት በኋላ የምንሰራው ነገር የለንም የሚል ትምህርት የለንም አይደል? እሱ አሁን ብዙ ሰው እንደዛ ይመስለዋል። ይሄንን ስንናገር ሕግን፣ ሕግ መጠበቅን፣ የሕግን ስራ መስራትን፣ መልካምን ስራ መስራትን የምንቃወም አድርጎ በጸጋው ጸድቀናል ስንል አይ መልካም ስራ መስራት አያስፈልግም ይላሉ የሚል ትርጉም ውስጥ ብዙ ሰው ይገባል። ይሄ እግዚአብሔርን ቃል በሚገባ ካለማወቅ ነውና እንደ መደምደሚያ አቤኒም እነዚህን ሀሳቦች ብታነሳቸውና ወደ ፍጻሜያችን ብንመጣ መልካም ነው።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ምንም ሊስተባበል የማይችል አንድ እውነት አለ። አሁን በአዲስ ኪዳን ላይ ሰዎች ሕግን በመጠበቅ ይጸድቃሉ ብለን አንሰብክም። እርግማንም ሊሆን ይችላል። ይሄ ጥግ ድረስ ከሄድን የክርስቶስን የመስቀሉን ስራ ማክፋፋት፣ መናቅ፣ መርገጥ ተብሎ በጣም በግልጽ ዕብራውያን ላይ ተጽፏል ማለት ነው። አሁን ታዲያ ምንድን ነው የሚያስፈልገው ካለ ኢየሱስ ጥሪ ያስተላልፋል። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ብሏል። በቃ አሁን ይሄንን መርሃ ግብር ለሚከታተሉ ኃጢአት በዛብኝ፣ እኔ ሕግ መጠበቅ አልቻልኩም፣ የኔ ኃጢአት የተደጋገመ ነው፣ ለብዙ ዓመታት የሰራሁት ነው፣ እኔ ወደ ክርስትና ብመጣ ራሱ ኃጢአት ከመስራት አላቆምም ለሚሉ ሰዎች ኢየሱስ የሰጠው ዋስትና አለ። እሱም ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። በቃ ይሄ ነው ልንሰጣችሁ የምንችለውና ልናሳያችሁ የምንችለው መንገድ ይሄ ነው። እሱም ምንድነው? እሱ የየትኛውንም ኃጢአት የየትኛውንም በደል መሸከም የሚችል ጫንቃ አለው። ሕግ በመፈጸም ሳይሆን የተሸከመላችሁን መሲህ በማመን ትጸድቁ ዘንድ ነው ምንለው። መጽሐፍም የሚነግረን ይህንን ነው። አማኝ ካመነ በኋላም ቢሆን እንኳ ማለት ነው በኃጢአት ውስጥ ሊመላለስ ይችላል። ግን የሚከራከርለት ተሟጋች ጠበቃ አለው። ምክንያቱም እርሱም የኃጢአቱ ማስተስሪያ ሆኖ የቆመለት። ይሄ ብቻ አይደለም። ምናልባት ነው እንደውም አንዳንድ ጊዜ በሰማያት ያለፈ ትልቅ ሊቀ ካህናት አለ በሚለው በዕብራውያን መልእክት ውስጥ የተጻፈው በድካማችን ሊራራለን የሚችል ሊቀ ካህናት አለን ነው። ማለት ልንደክም እንደምንችል ይታወቃል። ሕጉ አንዳንድ ጊዜ ሁል ጊዜም ባይሆን የኑሮ ዘይቤ ኃጢአትን የኑሮ ዘይቤ አድርገን ባንኖርም ኃጢአትን ልንሰራ በምንችልባቸው እድሎች ውስጥ እንኳን በድካም የሚራራለን ሊቀ ካህናት አለን። እሱም ደግሞ በሚያስፈልገን ጊዜ ሁሉ ጸጋ በእምነት መስጠት የሚችል አምላክ ነው። ይሄንን ነው አማኞች በመታመን ሊጓዙ የሚገባቸው ማለት ነው። እንግዲህ አዋጅ እናውጃለን፣ ጥሪ እናስተላልፋለን ማለት ነው። ሸክም ከብዶባችሁ፣ ኃጢአት በዝቶባችሁ፣ የኔ ኃጢአት ስፍረቱ፣ ልከቱ፣ ትልቅነቱ ሊገመት አይችልም የምትሉ ከክርስቶስ ኢየሱስ ጸጋና ምሕረት የሚበልጥ ኃጢአት የለም። ከእግዚአብሔር ምሕረት የሚበልጥ ኃጢአት የለም። እግዚአብሔር በልጁ ከገለጠው ጸጋ የሚበልጥ አንዳች ኃጢአት የለም። እግዚአብሔር ይቅር ሊላችሁ ደግሞ እንዲሁ በነፃ ሊያድናችሁ ከእናንተ ምንም አይነት ስራ ሳይፈልግ፣ ከእናንተ ምንም አይነት ጥረት ሳይፈልግ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ እንደተነገረ ላመኑ ሁሉ በሚሆን እምነት የጠራ እግዚአብሔር እምነትን እንኳን የሚሰጠው እንኳን ስራችንን እምነትን እንኳን የሚሰጠን እግዚአብሔር ነው። እንድናምነው የሚረዳን፣ እንድናምነው ወደ ራሱ የሚስበን፣ እንድናምነው ወደ ራሱ የሚያቀርበን እምነትን የሚሰጠው እንኳ ቅዱስ ጴጥሮስ እንደተናገረው ለአሕዛብ የመዳን ንስሐን እንደሰጠ እግዚአብሔር እንዳደረገ ባወቅን ጊዜ እንዳለው የመመለሻ ልብ የሚሰጥ፣ የስጋ ልብ የሚሰጥ፣ የድንጋዩ ልብ የሚወስድ እሱ ራሱ በጸጋ ያዳነን የናዝሬቱ ኢየሱስ ክርስቶስ ብቻ ነው። በስራ ትጸድቃላችሁ አንልም። የሰራላችሁ አለ፣ እርሱን አምናችሁ ዳኑ። ከዚያ በኋላ እንዴት እንድትኖሩ እንዳለ የጸጋውን መንገድ እሱ ራሱ ያበራላችኋል።
እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ስለ ሕግ ዛሬ በስፋት እንዲህ ባለ ሁኔታ ተነጋግረናል። እናምናለን መንፈስ ቅዱስ በሚያምኑት ሰዎች ሁሉ ልብ ውስጥ እውነትን እንደሚገልጥ፣ ወደ እውነት ዘወር እንዲሉ ከሕግ እርግማን ሊያድናቸው በመስቀል ላይ ወደ ሞተው ጌታ ዘወር እንዲሉና የተሰጣቸውን የእግዚአብሔርን ጽድቅ ሰዎች በእምነት እንዲቀበሉ ይሄኛውንም ንግግራችንን ይሄኛውንም ውይይታችንን በአማኞች ልብ ውስጥ በመግለጥ ሰዎችን ወደ ሕይወት ዘወር እንዲሉ የሚያደርግ የእግዚአብሔር መንፈስ ይህንን ውይይታችን እንደሚጠቀምበት እናምናለን። በየቤታችሁ ይህንን የዛሬውን ውይይታችን የተካፈላችሁ የእግዚአብሔር ጸጋ ይብዛላችሁ። ክርስቶስ በመስቀል ላይ ስለኛ እርግማን በመሆን ከሕግ እርግማን ዋጅቶ በጸጋው ጸድቀን ልጆቹ እንድንሆን አድርጎናል። ይሄ ታላቅ የእግዚአብሔር ስጦታ ነው። እግዚአብሔር አምላካችን የተባረከ ይሁን። በዳንበት ሕይወት እንድንኖር የጽድቅንም ፍሬ እንድናፈራ እግዚአብሔር መንፈሱን ሰጥቶናል። በውስጣችን በሚኖረው በመንፈስ ቅዱስ ደግሞ እንደዚሁ ለእግዚአብሔር ክብር መኖር እንድንችል የተፈጠርንለትን መልካሙን ስራ እያደረግን በእርሱ ፊት መኖር መመላለስ እንድንችል የእግዚአብሔር ጸጋ ይብዛልን። በቀሪዎቹ ቀናት ያሉንን ውይይቶች፣ ስብከቶችና በዚህ በሕማማት ወቅት ልናስብ የሚገባቸውን እውነቶች እንድትካፈሉ በእግዚአብሔር ፍቅር እየጋበዝናችሁ የዛሬው ዝግጅታችን እዚህ ላይ እናበቃለን። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን።